ሲጀመር በቢንያም ሽቴና በምህረተአብ ማን ነው ዘበነ ለማ በማንም እንኳን እሷ መጠራት እንኳን የሚገባት አይደለችም። ጭራሹኑ ማለት ነው። በእግዚአብሔር ቤት ላይ የምታደርጉትን ነገር አቁሙ። ምህረተአብም ሁን፣ ዘበነ ለማም ሁን፣ ቢንያም ሽታዬም ሁን፣ አፋችሁን ከእግዚአብሔር ቤት ከክርስቶስ አካል ላይ አፋችሁን ዝጉ። እሷ እኮ ያመነች የወንጌል አማኝ ድንቅ ሴት ናት እንጂ በደጋሚዎች፣ በደብተራ፣ በአስማተኞችና በመተተኞች የሚመራ የአጋንንት የሰይጣን ማህበረተኛ አይደለችም። ምህረተአብና ቢንያም ሽታዬ ቀጥታ የአጋንንት ማህበረተኞች መሆናቸውን የምታውቀው ራሱ በዚህ ነው። የሰይጣን ትምህርት እየሰሙ ማለት ነው። የአጋንንት ትምህርት እየሰሙ ኢየሱስ ክርስቶስ አማላጅ እንደሆነ የሚያምኑ ከሆነ ለምንድን ነው የተጠላ ነው? የማርያም ጠላት
ነው። ኢየሱስ ክርስቶስ አማላጅ እንደሆነ አታስተምርም የኦርቶዶክስ ቤተክርስቲያን። ኢየሱስ ክርስቶስ ፈራጅ ነው ትላለች።
የቢንያም ሽታዬ ኢየሱስ 500 ዓመቱ ነው። አሁንም እልክ ውስጥ ያላችሁ ቢንያም ሽታዬም ይሁን ምህረተአብም ይሁን ጊዜው አልረፈደም፣ ተመለሱ። ሰው በንስሐ የማይመለስ ከሆነ ሰይፉን ይስላል። ለጥፋት አትቸኩሉ። ሊቀ ዲያቆን የዲያቆን ክርስቶስ አለ እኮ። ሊቀ መዘምራን የመዘምራን ክርስቶስ፣ ቅዱሳን ብለው ማርያም ብለው መላእክት ብለው ምናምን የሚጠሯቸው ስሞች እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም የለም። ሌላ ስም መጠቀም ከጀመርክ ደግሞ ከአጋንንት ነው። አልዳነም። ካልዳኑ ሐዋርያና ነቢይ ያሉ ብሏል። እሱ ራሱ አልዳነም። ቢንያም ሽታዬ ሰው ኢየሱስ አያማልድም ሲል ኃጢአት ስርየት የለም እያለ፣ ወላዲት አምላክ የአሸናፊ እግዚአብሔር እናት እመ አምላክ አይደለችም ማርያም። መላእክት፣ ኪሩቤል፣ ሱራፌል፣ አለቆች፣ ስልጣናት፣ ዙፋናት በመንፈስ ዓለም ያሉት እንኳን እግዚአብሔርን አያውቁትም። ሱራፌልን እንኳን እግዚአብሔርን አያውቀው። ቢንያም ሽታዬ ማለት የቀደመው ሄሳው የኋለኛው የአስቆሮቱ ይሁዳ ማለት ነው። ማርያም ብቻዋን በራሷ ተነስታ ልታርግ ተነስታ አንዳች ነገር ልታደርግ አትችልም።
ወንጌላዊ ጳውሎስ አብዬ ስቱዲዮ ድረስ ስለተገኛልኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እንኳን ቆያችሁኝ። ክብር በሰማይና በምድር ለእግዚአብሔር ይሁን።
መልካም፣ እንግዲህ ከዚህ በፊት ከፓስተር ቢንያም ሽታዬ ጋር ያደረግኩትን ቆይታ ተመልክተሃል እና ለሱ ደግሞ ምላሽ መስጠት እንደምትፈልግ አውርተን ነበረ ከዚህ ቀረጻ በፊት እና አሁንም በድጋሚ ስለመጣ እጅግ አድርጌ አመሰግናለሁኝ። ወደ ቆይታችን ስንገባ ከፓስተር ቢንያም ጋራ በባለፈው ጊዜ የተለያዩ ሀሳቦችን፣ ሃይማኖታዊ የሆኑ ሀሳቦችን አንስተን ነበረ። ከዛም ደግሞ በተለያዩ ሚዲያዎች ላይ መነጋገሪያዎች እንደሆኑ ተመልክቻለሁ ማለት ነው እና አንተም ለዛ ምላሽ አለኝ ብለህ ነው እዚህ ስቱዲዮ የተገኘኸው። ስለዚህ ለመጀመሪያ ያክል ከፓስተር ቢንያም ጋር ያነሳናቸው ዋና ዋና ጉዳዮች የነበሩት ከቅድስት ድንግል ማርያም ምልጃ ጋራ የመጀመሪያው ሀሳብ ነው። ከዛ ደግሞ ትንሣኤና ማረጓም ጋራ የተገናኙ ጉዳዮችን እንደ ወንጌላዊ አማኝ ሆኖ ሲመልስልኝ የነበረ መልሶች ነበሩ። አንተ ደግሞ የወንጌላዊ አማኝ አገልጋይ እንደመሆነ መጠን በእነዚህ ጉዳዮች ላይ የምሰጠው ሀሳብ አለ ብለህ ነውና የተገኘኸው። በአጠቃላይ እንዴት ተመለከትከው የነበረውን ቆይታ ባጭሩ?
እሺ፣ ክብር በሰማይና በምድር ለእግዚአብሔር ይሁን። ስለዚህ ሰዎች ይሄ ስለ ምልጃ ያላቸው ነገር ምናልባት አይደለም በሃይማኖት ቤት ብቻ ሳይሆን በወንጌል አማኙም ዘንድ በጣም ብዙ ሰዎች የማይረዱት ነገር አለ። እግዚአብሔር ለማስተሰረያ አድርጎ ያቆመው አማላጅ መካከለኛ ብሎ ያቆመው እግዚአብሔር የሰራውን ስራ ከሰውም ጋር ከመላእክት ጋር እያያያዙ በጣም ለስህተት ምናልባትም በዚህ ጉዳይ ላይ ብዙ ሰዎች ስተዋል። የእግዚአብሔር ቃል ግን የሚለው ገላትያ ምዕራፍ 4 ቁጥር 4 ላይ ጊዜው ሲደርስ ነው የሚለው፣ ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። እኛ እኮ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። እንዲያው በክርስቶስ ኢየሱስ በተደረገው ቤዛነት በጸጋው ይጸድቃሉ እንጂ በማንም ልመናና ጸሎት የትኛውም ሰው ተልኮ የትኛውም መልአክ ተልኮ የኃጢአት አልተሰረየም። ስለማንም ታሪክ በማውራት፣ ስለ መላእክት በማውራት፣ ስለ ቅዱሳን ሰዎች በማውራት የማንም ኃጢአት አልተሰረየም። የትውልድ ታሪክ ወደ ጽድቅ አላመጣንም ጭራሹ ነው። እግዚአብሔር ነው አማላጅ የላከው እንጂ እኛ አማላጅ ልከን ከዚህ ከምድር ሰውም ቢሆን ወይም መላእክትም ቢሆኑ ልከን አማላጅ በእኛና በእግዚአብሔር መካከል የጣልቃ የገባ የለም። መጽሐፍ የሚለው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። እግዚአብሔር ነው አማላጅ ወደ ሰው የላከው። በእኛና በእግዚአብሔር መካከል ጣልቃ የገባው ደም ሳይፈስ ስርየት የለም ስለሚል የትኛው ሰው ነው? ራሱ ኃጢአተኛ ነው። እንዴት ብሎ ነው ኃጢአተኛ ሰው በእግዚአብሔር ፊት ስለ እኔ ስለ አንተ በምድር ሁሉ ስላሉ ሰዎች በእግዚአብሔር ፊት መካከለኛ ሊሆን የሚችለው? በአሮጌው ኪዳንም እኮ ሊቀ ካህኑ በዓመት አንድ ጊዜ እንኳን ጥምቀት በሚባለው ቀን ሲገባ እኮ ስለ ራሱም ስለ ሕዝቡም ኃጢአት ደም ሳይዝ አይገባም። ምክንያቱም ደም ሳይፈስ ስርየት ስለሌለ፣ ያ ደግሞ ምሳሌና ጥላ ነው ይላል መጽሐፍ ቅዱስ። የትኛው ሰው ነው ቅዱስ ሰው ነው? በማን ደም? መላእክት ሲጀመር ስጋና ደም የላቸው መናፍስት ናቸው፣ የሚላኩ መናፍስት ናቸው ይላል። መልአክ ደም ሳይኖረው በእግዚአብሔር ፊት እንዴት እኔና አንተን ሊያቀርብ ይችላል? ሲጀመርስ ከቶ እግዚአብሔርን ያየው አንድስ እንኳን የለም ይላል መጽሐፍ ቅዱስ። በእቅፉ ያለው ልጁ አንድያ ልጁ ተረከው ይላል። እንዴ የማታውቀው person ጋራ ምን ምን የሚሉት ሽምግልና ነው ራሱ የምትሄደው? አይደለም። በምድር ያሉ ሰዎች ይቅርና መላእክት፣ ኪሩቤል፣ ሱራፌል፣ አለቆች፣ ስልጣናት፣ ዙፋናት በመንፈስ ዓለም ያሉት እንኳን እግዚአብሔርን አያውቁትም። ሱራፌልን እንኳን እግዚአብሔርን አያውቀውም። በሁለት ክንፉ ፊቱን ይሸፍናል፣ በሁለት ክንፉ እግሩን ይሸፍናል፣ በሁለት ክንፉ ይበራል። ቅዱስ ቅዱስ እያለ ድምፁን እየሰማ ነው የሚንቀሳቀሰው እንጂ እግዚአብሔርን ፊት ለፊት ያየው ሰው የለም፣ ያየው ፍጥረት የለም። አንድስ እንኳ ያየው የለም። ስለዚህ የማያውቀው ሰው ጋር የማያውቀው person ጋር ተልኮ አማላጅ ሊሆን የሚችል ፍጥረት የለም። ሰማያት ራሱ እኮ ከነሱ በሚበልጥ ደም ሊነጹ የግድ ነበር። ለምን? ኃጢአት ብዙ ጊዜ ሰዎች የሚሳሳቱት አንድ ነገር አለ። ኃጢአት የጀመረው በሰማይ በኪሩቤል ዓለም ነው እንጂ በምድር አይደለም እኮ። ሰው ጋር ኤደን ገነት የተጀመረ ነው ይመስላቸው። መጀመሪያ በኪሩቤል ዓለም ነው የሳተው the current ሴጣን። ቀጥሎ አለቅነታቸውን ያልጠበቁ እሱ ያሳሳታቸው አለቅነታቸውን ያልጠበቁ ለፍርድ ቀን በጨለማ ጉድጓድ የሚቀመጡ የሚጠብቁ አሉ። የመላእክት ሲሶውን በጅራቱ ጥሏቸዋል። ስለዚህ እሱ ነው ሁሉን ለማስታረቅ ብቃት ያለው። እሱ ነው በእግዚአብሔር ፊት ስለኛ አሁን ሊታይ በገዛ ደሙ ገባ እንጂ በፍየሎችና በኮርማዎች ደም አይደለም። ስለዚህ እግዚአብሔር ነው እንጂ አማላጅ የላከው ከሰው ተልኮ ከሰው በእግዚአብሔርና በሰው ፊት ሊቆም የሚችል ምንም አይነት ፍጥረት የለም። ልጁን ነው የላከው እግዚአብሔር። ልጁን ነው ማስተሰሪያ። እንደውም በመስቀሉ ደም ይላል ቆላስይስ 1:19 ላይ ሁሉ ሙላቱ በእርሱ ይሆን ዘንድ በምድርም አለ በሰማይ ያሉትን ሊያስታርቅ ፈቅዷል። እግዚአብሔር ሊያስታርቅ የፈቀደው በልጁ ነው እንጂ በማንም አይደለም። ማንም በእግዚአብሔር ፊት ደም ሳይፈስ ስርየት የለም ስለሚል ያለ ደም ስርየት የለም። ከሰማያት የሚበልጥ ደም ደግሞ በነገራችን ላይ ሰው የእንስሳ ደም በብሉይ ኪዳን ይቀርብ የነበረው ሰው ራሱ አይምሮ የጎደለው ክቡሩ ሰው አያውቅም እንደሚጠፉ እንስሶች መሰለ ስለሚል እንስሳ ስለሆነ የእንስሳ መስዋዕት ነበር የሚቀርብለት። ኢየሱስ ክርስቶስ ነው ኪዳን ካላቸውም ከአሕዛብም ዋናዎቹ የበረሃ ወይራ ከሆን ነው ከአሕዛብም ከኛ ጥልን በመስቀሉ ገድሎ የጥልን ግድግዳ በስጋው ያፈረሰ ከሁለታቸው ኪዳን ካላቸውም ከሌለንም ከኛ አዲስን ሰው ሊፈጥር ስለኛ አለቆችና ስልጣናትን ገፎ ድል በመንሳት በሱ እያዞረ በግልጥ ያሳያቸው ያሸነፋቸው ኢየሱስ ነው። ስለዚህ እግዚአብሔር አማላጅ ልኳል ወደኛ እንጂ እግዚአብሔር በልጁ ሞት ታረቀን እንጂ ሰው ልከን መልአክ ልከን የሚባል ምልጃ የለም፣ በፍጹም የለም። መጽሐፍ ቅዱስ አይልም። ስለዚህ አማላጅ ሊሆን የሚችል ከሰው ማርያም ራሷ የተቀደሰችውና የዳነችው ኢየሱስ ወደ ሕይወቷ ስለመጣ ነው እንጂ ከአዳም የተነሳ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ስለዚህ ማንም አንድም ጻድቅ የለም። እንዲያው ግን በክርስቶስ ኢየሱስ ቤዛነት በተደረገው በደሙ ቤዛነት በመጋረጃው በስጋው በኩል መግባትን አግኝተናል። በአንድ መንፈስ በሱ መግባትን አግኝተናል። ስለዚህ ኢየሱስ ክርስቶስ እና ኢየሱስ ክርስቶስ ብቻ ነው እንጂ አማላጅ የሰውም የመላክም አማላጅ የለም።
መልካም። የኦርቶዶክስ ቤተክርስቲያን ድንግል ማርያምን ከስላሴ አንዱ አካል አድርጋ አታስተምርም። አንደኛ። ሁለተኛ ነገር ደግሞ መካከለኛው አሁንም ኦርቶዶክስ አስተምህሮ መካከለኛው ክርስቶስ ነው ብላ ነው እንጂ መካከለኛው ማርያም ናት ብላ አታስተምርም።
ስለዚህ የኦርቶዶክስን አስተምህሮ ልናውቅ ይገባል የሚል ሀሳብ አንስቷል እና ይሄ እንደ ወንጌል አማኝ እንዴት ታየዋለህ?
ይሄው እኮ ምን መሸፋፈን ያስፈልጋል? ቅዱሳን ያማልዳሉ፣ መላእክት ያማልዳሉ፣ ማርያም ታማልዳለች። ራሱን ጠቅሶታል። ያለ ማርያም ምልጃ ዓለም አይድንም እስከ ማለት ደርሰዋል። አሁን እኮ እነሱ ወደ ማርያም ይጸልያሉ፣ ማርያም ወደ ኢየሱስ ትጸልያለች፣ ኢየሱስ ወደ እግዚአብሔር ይጸልያል። እንደዚህ ሊሆን ይችላል? በፍጹም መጽሐፍ የሚለውን አይደለም። ነገርኩ እኮ እርሷ ራሱ የተቀደሰችው ኢየሱስ በመምጣቱ ነው። እሷ ማርያም ራሱ የተቀደሰችው፣ ማርያም መዳንን ያገኘችው፣ ነፍሴ በአምላኬ በመድኃኒቴ እኮ አለች። እሷ ራሷ እኮ እሷን ራሱ ያዳናት ኢየሱስ ነው እንጂ ሁሉ ኃጢአት ሰርቷል ካለ፣ የእግዚአብሔር ክብር ጎሏቸዋል ካለ በክርስቶስ ኢየሱስ በተደረገው ቤዛነት ነው እንጂ የሚጸድቁት ማንም ስለተጣላን አይደለ እንደ ኢየሱስ የመጣው። ኦርቶዶክስ አታስተምርም የሚለው ጻድቃን ሰማዕታት ያማልዳሉ፣ ቅዱሳን ያማልዳሉ። ሲጀመር የተቀደሱት ራሱ ቀዳሹ ስለመጣ አይደለ የሚቀድሰውና የሚቀደሱት እኮ ከአንድ ናቸው ይላል። ሞትን በሞቱ እንዲሽር ይኸውም ዲያብሎስ ነው ነው የሚለው መጽሐፍ። ኢየሱስ በመምጣቱ ነው። እነሱ ደግሞ እኛ ኃጢአተኛ ስለሆንን በእነሱ በኩል በጸደቁት በጻድቃን በኩል በመላእክት በኩል እኛ ፊት ለፊት ከእግዚአብሔር ጋር መገናኘት ስለማንችል በእነሱ በኩል ነው፣ በእነሱ ምልጃ ነው ወደ እግዚአብሔር የምንቀርበው ብለው ነው የሚያምኑት የሚያስተምሩትም። ታዲያ ኢየሱስ ክርስቶስ አማላጅ እንደሆነ የሚያምኑ ከሆነ ለምንድን ነው የተጠላ ነው? የማርያም ጠላት
ነው። ኢየሱስ ክርስቶስ አማላጅ እንደሆነ አታስተምርም የኦርቶዶክስ ቤተክርስቲያን። ኢየሱስ ክርስቶስ ፈራጅ ነው ትላለች። እናንተ የወንጌላውያን አማኞች ደግሞ ኢየሱስ ክርስቶስ አማላጅም ነው ፈራጅም ነው ተብሎ ደግሞ ይታሰባል። አስተምህሮ አለ እንደዛ አይነት በወንጌላውያን እምነት ውስጥ ማለት ነው። እና ቅድስት ድንግል ማርያም የክርስቶስን ቦታ አትወስድም በኦርቶዶክስ አስተምህሮ። የክርስቶስን መካከለኝነት፣ የክርስቶስን ቤዛነት፣ የክርስቶስን ዳግም ምጽአት የኦርቶዶክስ ቤተክርስቲያን ለማርያም አልሰጠችም። The only thing ያደረገችው ምንድን ነው? ይሄ የምልጃውን ሀሳብ of course ለድንግል ማርያም ሰጥታታለች። ይሄ ማለት ደግሞ ብሎ እንደውም ያስረዳኝ አንድ ነገር ነበረ። አንድ የሚላክ መልእክት አለ። ስለዚህ ያንን መልእክት የሚያደርሰው የትኛውም አካል ሊሆን ይችላል። እኔ ያንን መልእክት ባደርሰውም መልእክቱን አንተ ብታደርሰውም ዋናው ጉዳይ መልእክቱን የሚያደርሰው ሳይሆን መልእክቱ የሚደርስለት ነው እና መልእክቱ ነው ዋናው የሚል ሀሳብ አንስቷል። ስለዚህ በማርያምም በኩል ብንጸልይ፣ ወደ ማርያምም ጸልየን ወደ ክርስቶስ እንድታማልደን ብንጸልይ ወይም ደግሞ እኛም በራሳችን ብንጸልይ ያው ነው የሚል ምላሽ ሰጥቶኛል እና በዚህ ሀሳብ ላይ ምንድን ነው ሀሳብህ?
በጣም የሚደንቅ ነገር ነው እና ይሄ የእውነት የአጋንንት ትምህርት። መጽሐፍ ቅዱስ ቆላስያስ 3 17 16 17 ላይ እግዚአብሔር አብን በእሱ እያከበራችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ይላል። በማንም ቅዱስ በሚባል ስም፣ በየትኛውም መልአክ ስም፣ በየትኛውም ሰው ስም ምንም ነገር አድርጉት አይልም። አብ በስሜ የምትለምኑትን ይሰጣችኋል ነው የሚለው መጽሐፍ። ለምሳሌ እኔ ለአንተ ጸልያለሁ ምናምን ብሎ አንዱ ለአንዱ ይጸልያል ምናምን ብሎ እንደውም ትዝ አለኝ፣ እሱን አስታወስኩት።
አዎ።
እንዴ እኔ ለአንተ ምጸልየው እኔ በእኔ በጳውሎስ ስም ነው እንዴ? በወንጌላዊ ጳውሎስ ስም አሁን እጸልይልሃለሁ እላለሁ እንዴ? ሁሉን በሰራው በኢየሱስ ክርስቶስ ስም ነው። Still ከእናንተ የታመመ እንኳን ወደ የቤተክርስቲያን ሰዎችን ይጥራ፣ ከዛም ዘይት ቀብተው ይጸልዩለት በጌታ ስም ነው ያለው እንጂ በራሳቸው ስም አይደለም፣ በሽማግሌዎች ስም አይደለም፣ በማርያም ስም አይደለም፣ በመልአክ ስም አይደለም፣ በገብርኤል ስም አይደለም፣ በሚካኤል ስም አይደለም። እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም የለም ካለ በ somebody የምትጸልይ ከሆነ በአጋንንት ነው እየጸለይክ ያለው እንጂ በእግዚአብሔር በመለኮታዊ እንትን አይደለም። ይሄንን እኮ የተናገረው የአንድ ሀገር ፕሬዚደንት ወይ prime minister አይደለም። የእግዚአብሔር ቃል፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። በጌታ ስም ነው ይጸልዩለት የሚለው። ስለዚህ የምታደርገውን ሁሉ በኢየሱስ ክርስቶስ ስም still ስታመሰግን እንኳን እግዚአብሔርን ኤፌሶን ምዕራፍ 5 ቁጥር 20 ላይ ስለ ሁሉ ጌታችንን አምላካችንና አባታችንን በኢየሱስ ክርስቶስ ስም አመስግኑ ነው የሚለው።
የምትጸልየውም በኢየሱስ ስም ነው። እንድንበት ዘንድም ከሰማይ በታች ለሰዎች የተሰጠ ስም የለም። የምታመሰግነውም በኢየሱስ ክርስቶስ ስም ነው። አብ በስሜ የምትለምኑትን ነው ይሰጣችኋል። የምንለምነው፣ ምናመሰግነው፣ የምናደርገውን ሁሉ። እንዴ ጳውሎስ በራሱ ስም ነው እንዴ አጋንንት ያስወጣው? ያቺ የሟርተኝነት መንፈስ ያደረባት ሴት ስታስቸግራቸው በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዛለሁ ነው ያለው። ዛሬ ሰዎች አጋንንት በሌላ ስም ነው ይወጣል እኮ እያሉ ያሉት እኮ። ምልጃ ላይ ላልከውና ፈራጅ ላልከው ኢየሱስ ክርስቶስ በይፈርዳልም አያመልጡም። አሁን ሮሜ 8:34ን ይፈርዳል ብለው ቀይረውታል መጽሐፍ። በሱም እኮ አያመልጡም እኮ። ኢየሱስ ክርስቶስ አብ በማንም አይፈርድም፣ ፍርድን ሁሉ ለወልድ ሰጥቶታል ነው የሚለው መጽሐፍ። አብ በአንድስ እንኳን አይፈርድም። የመጀመሪያ አምላክ ነው ፈራጅ ነው ስትል እግዚአብሔር ይፈርዳል ብለህ በአዲስ ኪዳን የተገለጠውን የእግዚአብሔርን ቃል ትሽረዋለህ። ምክንያቱም ለወልድ ሰጥቶታል፣ ሰው ለሆነው person ሰጥቶታል። አብ በማንም አይፈርድም። እርሱ በእግዚአብሔር መልክ ሲኖር ሳለ መተካከል መቀማት እንደሚገባ አልቆጠረውም። በምስሉ እንደ ሰው ተገኝቶ የባሪያ መልክ ያዘ፣ ራሱን ባዶ አደረገ፣ ለሞት እንኳን የታዘዘ ሆነ። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገ፣ ከስሞች በላይ የሆነውን ስም ሰጠው። ሰው በሆነው ማንነቱ ነው የሚፈርደው ማለት ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ስታነብ ኢየሱስ ክርስቶስ በአምላክነቱ እንደማይፈርድ መጽሐፉ ይናገራል። ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው በዓለሙ ላይ ሊፈርድ አለውና እሱንም ከሞት በማስነሳት አረጋግጧል። ከሞት በትንሣኤ በማስነሳት በሚመጣው ዘመን ሲመለስ፣ እንደውም ሐዋርያት ሥራ ምዕራፍ 1:11 ላይ ሲሄድ እንዳያችሁት እንዲሁ ይመጣል ነው ያሉት መላእክቶቹ ራሱ። ኢየሱስ በትንሣኤ አካል ከሙታን በተነሳው ማንነት እንጂ ከዘላለም በነበረ ማንነቱ አይደለም። እንደውም እኮ መባና መስዋዕትን አልወደድክም፣ ነገር ግን ስጋን አዘጋጀህልኝ፣ ስለ እኔ እንደተባለው በመጽሐፍ ጥቅልል እነሆ ፈቃድህን ላደርግ መጣሁ፣ ስጋን አዘጋጀህልኝ፣ ቃል ስጋ ሆነ። ስለዚህ ኢየሱስ ክርስቶስ የሚፈርደውን በሰውነቱ ነው እንጂ በአምላክነቱ አይደለም። የሚገርም ነገር ወላዲት አምላክ የአሸናፊው እግዚአብሔር እናት እመ አምላክ አይደለችም። ማርያም ሰው ነው የወለደችው። አምላክ መንፈስ ነው አይደለም? መንፈስ ነው እንደ የወለደችው ማርያም በስጋ እኮ ቃል ስጋ ሆነ። እንደውም ሉቃስ ወንጌል ምዕራፍ 2:52 ላይ ኢየሱስም በጥበብ በቁመት በሞገስ በሰውና በእግዚአብሔር ፊት ያድግ ነበር ይላል። አምላክ ያድጋል? መንፈስ ያድጋል እንዴ? አካል ስጋ ስለለበሰ እኮ ነው ያድግ በሞገስ በጥበብ። ጠቢብ የሆነ አምላክ ጥበብ ይሰጠዋል። እንደውም ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እኮ መጽሐፍ ቅዱስ ሲናገር እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። አምላክ አምላክን ነው እንዴ የሚቀባው? ሰው ስለሆነ ነው የተቀባው። መልካም እያደረገ ዞረ። ከዛስ ለመፈወስ ራሱ የጌታ ኃይል ሆነለት ይላል። በእኔ የሚኖረው አብ ነው የሚሰራው ሰው በሆነ ማንነቱ። ቆላስይስ ምዕራፍ 2 ቁጥር 9 ላይ እንደውም የእግዚአብሔር ቃል ሲናገር የመለኮት ሙላት በሰውነቱ ተገልጦ ይኖራል። የመለኮት ሙላት ራሱ በአብ ያለው የመለኮት ሙላት full የሚገለጠው በሰውነቱ ሰው በሆነው ማንነቱ በክርስቶስ በኩል ነው የሚገለጠው። ኢየሱስ በሺህ ዓመት መንግስትም ሲመጣ እኮ ሰው ሆኖ ነው የሚገለጠው እኮ። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። የሺህ ዓመት መንግስት የኋለኛው ጠላት ሞት እስከሚሻር ድረስ እኮ ሊነግስ ይገባዋል፣ ሰማይ ሊቀበለው ይገባል ነው የሚለው። ስለዚህ ያማልዳልም ሊቀ ካህንም የሆነው የሚፈርደው በሰውነቱ ነው እንጂ በአምላክነቱ በዘላለም ማንነቱ አይደለም። በዳዊት ዙፋን ሆኖ ነው የሚፈርደው እንጂ በነጩ ዙፋን በዘላለም ዙፋን አይደለም የሚፈርደው። ኢየሱስ ክርስቶስ የሚፈርደውም የሚያማልደውም በሰውነቱ ነው። እነሱ አሁን ያቺ ሮሜ 8:34ን ቀይረው ስለኛ የሚማልደው የሚለውን የሚፈርደው አሉት። በሚፈርደውም አያመልጧትም። የትም የእግዚአብሔርን ቃል መሸቀጥ ቀላቅለው እንደሚሸቃቅጡ አይደለም ጭራሹ። ስለዚህ የወንጌል አማኙም በውጭ ያሉት ወንድሞቻችንም ማወቅ ያለባቸው ኢየሱስ ክርስቶስ ፈራጅም አማላጅም የሆነው በሰውነቱ ነው። በእግዚአብሔርና በሰው መካከል ስጋ በመልበሱ ነው እንጂ በአምላክነቱ አይደለም። Already እኮ ቃል ስጋ ሲሆን የባሪያ መልክ ያዘ፣ ተወ እኮ ያንን ማንነቱን ተወ እኮ። እንዴ እግዚአብሔርን ተጨብጠዋል እንዴ? በጥፊ እኮ ሲመቱት ነበር እኮ። ማንም ሊቀርበው በማይችል ብርሃን ውስጥ ሲኖር የነበረ ተዋርዶ ባሪያ የባሪያ መልክ ይዞ እኮ ነው እግዚአብሔር ሁሉን አሳልፎ ለሱ የሰጠው።
ስለዚህ የመለኮት ሙላት እንኳን የመለኮትነት እንኳን እየተገለጠ ያለው በሰውነቱ ነው እንጂ በአምላክነቱ አይደለም። ኢየሱስ ክርስቶስ ጌታ ነው።
መልካም፣ እንግዲህ አሁን ካነሳው ሀሳብ ጋር የሚሄደው ነገር ምንድን ነው? ስለ ድንግል ማርያም ስናወራ ቅድስት ድንግል ማርያም በመጽሐፍ ቅዱስም እንደተገለጸው ትውልድ ሁሉ ብፅዕት ይለኛል፣ አንቺ ከሴቶች ሁሉ የተለየሽ ነሽ የተባለላት ናት። ኢየሱስ ክርስቶስን የወለደች ናት እና በዚህ በወንጌላውያን አማኞች ለድንግል ማርያም ያለው ቦታ ትክክል አይደለም፣ ድንግል ማርያም ለድንግል ማርያም የሚገባትን ክብር አይሰጧትም የሚል ነገር አውርቷልና አሁንም ስታነሳልኝ እንደነበረው በኦርቶዶክስ ቤተክርስቲያን እመ አምላክ፣ እመብርሃን የሚሉ የተለያዩ ስሞች አሉ። ስለዚህ ይሄ ደግሞ አይገባትም ለቅድስት ድንግል ማርያም እያልከኝ ነው ያለኸውና ከዚህ አንጻር እውነት በወንጌላውያን አማኞች ለቅድስት ድንግል ማርያም ያለው አክብሮት ትክክለኛ ነው ብለህ ታስባለህ?
በፍጹም። የው የእግዚአብሔር ቃል የሚላት ማርያምና ሃይማኖት ቤት የምትባለው ማርያም አንድ አይደሉም። በፍጹም አንድ አይደሉም። እውነቱን ለመናገር የመጽሐፍ ቅዱሷ ማርያም እኮ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል፣ ትርጓሜ እግዚአብሔር ከኛ ጋር ነው። በስጋ እንደውም ሙሴ ከወንድሞቹ መካከል እንደኔ ያለ ነቢይ ያስነሳላቸዋል፣ እሱን የማትሰማ ነፍስ ትጠፋለች ብሎ በስጋ የተገለጠው ኢየሱስ ክርስቶስን የወለደችው ማርያም እንዴ ማርያምን አይደለም እኔ አንተን አከብራለሁ እኮ፣ ሌላ ሰው እኮ አከብራለሁ እኮ። በእግዚአብሔር ፊት ተራ ሰው የሚባል የለም። ቅድስት ድንግል ማርያም ብጽዕት ማለት የተባረከች ማለት ነው እንጂ ሌላ አምላክ የሆነ ነገር ነች ማለትም አይደለም። ብጽዕት የሚለው the blessed one የተባረከች ናት። አዎ የተባረከች ድንቅ ሴት ሆኖ የማያውቅ ነገር ከዛ በፊት ይሄ እንዴት ይሆናል የተባለውን ነገር ያመነች የምትገርም ሴት ናት። በእውነት እውነቱን ለመናገር ማለት ነው የኢየሱስ ክርስቶስ እናት ማርያም ከጌታ የተነገረላትን ያመነች ብጽዕት ናት እንጂ እሷ የሚገርመው ነገር ሃይማኖት ቤት የምትጠራው ማርያም አይደለችም። እሷ እኮ ያመነች የወንጌል አማኝ ድንቅ ሴት ናት እንጂ በደጋሚዎች፣ በደብተራ፣ በአስማተኞችና በመተተኞች የሚመራ የአጋንንት የሰይጣን ማህበረተኛ አይደለችም። ሲጀመር በቢንያም ሽቴና በምህረተአብ ማን ነው ዘበነ ለማ በማንም እንኳን እሷ መጠራት እንኳን የሚገባት አይደለችም። ጭራሹኑ ማለት ነው። እኔ ሰው ፈርቼ አላውቅም። እሷ ያመነች ብጽዕት ናት። እሷ ወንጌል አማኝ ናት። እሷ የወንጌል ማህበረተኛ ናት እንጂ የመተተኞች ማህበረተኛ አይደለችም። እሷ አስማተኛ አይደለችም። እሷ እንደ ርቢና ምታት ከሚሰሩ ጋር አያውቋትም። ጭራሹኑ እነሱ የሚሏት ማርያም በስዕል የምትመለክ የሚሰገድላት እንዴ! በድፍረት እኮ እነ ዘበነ ለማ እኮ መላእክት ሁሉ ጠብር ግፍ እያሉ የሚሰግዱላት ናት እንዴ! መልአኩ ለማንም እንደማይሰገድ እኮ ለዮሐንስ ነግሮታል እኮ። እንዳታደርገው ይህንን ሁሉ ባሳየኝ በመልአኩ ፊት እሰግድ ዘንድ ተደፋሁ። እሱ ግን እንዳታደርገው ተጠንቀቅ፣ ለጌታ ለአምላክ ስገድ። ይህን ቃል የመጽሐፉን ትንቢት ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። ስግደት የሚገባው እግዚአብሔር ብቻ ነው። ስለዚህ የመጽሐፍ ቅዱሷ ማርያም ሃይማኖት የሚያወራላት ማርያም አይደለች። እነሱ የእውነት በእግዚአብሔር መንግስት ውስጥ ስለ መዳን አይደለም። እነዚህ ያማልዳሉ፣ እንትን ናቸው፣ በእኛና በእግዚአብሔር መሃል ጣልቃ ይገባሉ ብለው የሚያወሯቸው ራሱ ቅዱሳን የሚባሉ ሰዎች መላእክትም እነሱ በእነሱ ስም ጠንቋይ ራሱ እኮ በሚካኤልና በገብርኤል ቀን እኮ ነው የሚጠነቁለው እኮ ራሱ። አጋንንት በስማቸው ስለተዋረሱና በመናፍስት ዓለም ከነሱ ጋር በእነሱ ስም connection ስላላቸው ነው። ስራቸው ይፍረስ በጌታ በኢየሱስ እንጂ በእግዚአብሔር መንግስት በብርሃን ዓለም ያሉ አይደሉም። አሁንም እውነቱን እነግራችኋለሁ። እናንተ wrong ልምምድ ውስጥ ያላችሁ ሰዎች፣ እንደውም ጠንከር አድርጌ ነው የምነግራችሁ። እናንተ የአስማተኛይቱ ልጆች፣ የመተተኛይቱ ልጆች በማን ላይ ነው አፋችሁን የምታላቅቁት? እግዚአብሔር እንድትድኑ ነው የታገሳችሁ። ተመለሱ። ሰይጣን ሊሰርቅ ሊያርድ ሊገድል እንጂ ሊያጠፋ እንጂ ስለሌለ አይመጣም። በእግዚአብሔር ቤት ላይ የምታደርጉትን ነገር አቁሙ። ምህረተአብም ሁን፣ ዘበነ ለማም ሁን፣ ቢንያም ሽታዬም ሁን፣ አፋችሁን ከእግዚአብሔር ቤት ከክርስቶስ አካል ላይ አፋችሁን ዝጉ። አለበለዛ ልክ ቲቶ ምዕራፍ 1 ቁጥር 11 ላይ እንደተጻፈው እንደ እግዚአብሔር ቃል ማንም ሲናገር እንደ እግዚአብሔር ቃል ይናገር እናገራለሁ። እኔ ኃጢአተኞችን አፋቸውን መዝጋት ያስፈልጋል። እኔ አፋችሁን እዘጋዋለሁ። እረፉ፣ ከእግዚአብሔር መንግስት ላይ እረፉ።
መልካም። እሺ፣ ሌላው ነገር ምንድን ነው? አሁን ካነሳናቸው ሀሳቦች ብዙ ሳንወጣ ቅድስት ድንግል ማርያም እርገቷንና ትንሣኤዋን እንዲሁም እርገቷን ተነጋግረን ነበረ በዛ ቪዲዮ ላይ። እንደ ወንጌል አማኝ የቅድስት ድንግል ማርያምን ትንሣኤና እርገት አምናለሁ ብሏል። እውነት የወንጌል አማኞች ይህንን ታስተምራላችሁ?
በፍጹም። መጀመሪያ ራሱ እርገት ማረግ የሚባለው ራሱ የሰይጣን ትምህርት ነው። ሰይጣን የወደቀው በምንድን ነው? እሱ ትንቢተ ኢሳይያስ ምዕራፍ 14 ከ12 ጀምሮ በተቀደሰው ተራራ እቀመጣለሁ፣ በሰሜን ዳርቻ መሰብሰቢያ እቀመጣለሁ፣ ዙፋኔን ከከዋክብት በላይ አደርጋለሁ፣ ከደመናት በላይ አደርጋለሁ ብለህ በልብህ አስብ፣ ነገር ግን ወደ ሲኦል ትወርዳለህ አለ። ማረግ ራሱ የሚለው የሰይጣን ትምህርት ነው። ሰይጣን መጀመሪያ ያልተሳካለትን አሁን በሃይማኖተኞች ስም በማርያም በኩል ለማሳካት የሚሯሯጥ ነው የሚመስለኝ። ምህረተአብና ቢንያም ሽታዬ ቀጥታ የአጋንንት ማህበረተኞች መሆናቸውን የምታውቀው ራሱ በዚህ ነው። የሰይጣን ትምህርት እየሰሙ ማለት ነው። የአጋንንት ትምህርት እየሰሙ የትውልዶች ታሪክ መጨረሻ ወደሌለው ንትርክ ወደሌለው ወደ ትውልዶች ታሪክ ሄደዋል እኮ የአጋንንት ትምህርት እያደመጡ። የአጋንንት ትምህርት ነው። ሰይጣን የተጣለው በዚህ ነው። በልብህ እንዲህ ብለህ አሰብክ። የአጋንንት ትምህርት ነው። ወንጌል አማኞች ይህንን አያምኑም። ማንም ይሄ ትንሣኤ ሙታን የሚባለው አንደኛ ቆሮንቶስ ምዕራፍ 15 ላይ በደንብ በደንብ ዘርዝሮ ያወራዋል። መጀመሪያ ኢየሱስ ገና ሲናገር ራሱ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው። ማንም የለም፣ በታሪክ የለም። ሰው በምድር ላይ ሲኖር የእንግድነት ዘመኑ ሲፈጸም በእግዚአብሔር ይወሰዳል እንጂ ማርያም ብቻዋን በራሷ ተነስታ ልታርግ ተነስታ አንዳች ነገር ልታደርግ አትችልም። ምክንያቱም ስጋና ደም መንግስተ ሰማያትን አወርሱም። መጀመሪያ ፍጥረታዊ፣ ቀጥሎ መንፈሳዊ፣ አካላዊ፣ መንፈሳዊ። በመበስበስ ይዘራል፣ ባለመበስበስ ይታጨዳል። ስለዚህ process ኡ ስጋና ደም መንግስተ ሰማያትን ስለማይወርሱ ብድግ ብሎ አንዳች ነገር አይደለም። ማርያም ራሷ ማለት ነው ሞትን በሚመስል ሞት ከኢየሱስ ጋር በመተባበር ትንሣኤውን በሚመስል ትንሣኤ ትተባበራለች እንጂ በራሷ ብድግ ብላ እንትን አትልም። ልክ እኮ በብሉይ ኪዳን እንኳን እኮ ሁሉ ሙሴን ይተባበሩ ዘንድ ይላል መጽሐፍ። ሙሴን ይተባበሩ ዘንድ ከደመና በታች ተጠመቁ በባህር ይላል። እኛም ሞቱን በሚመስል ሞት ሰው ሁሉ ቅድስት ድንግል ማርያምም ሞቱን በሚመስል ሞት ተባብራ ትንሣኤውን በሚመስል ትንሣኤ ትተባበራለች። ለብቻዋ ከመቃብር መቃብር ፈንቅላ አትነሳም። ከመዳን ጋር እኮ የተያዘ ነው። ያንን እኮ ከሰማይ ከወረደው በቀር ወደ ሰማይ የወጣ ሌላ የለም አይደል? በሌላ ስፍራም ኤፌሶን ምዕራፍ 4 ቁጥር 7 ጀምሮ ስታነብ ይህ እኮ ወረደ ማለት ካልሆነ ወጣ ማለትስ ምንድን ነው ይላል። ይሄ ወደ ሲኦል ወርዶ ለሙታን እንኳን ወንጌል የሰበከው እሱ ነው፣ ሁሉን ይሞላ ዘንድ ወደ ሰማይ የወጣው ይላል። ይሄ ዝም ብሎ normal ነገር ማድረግ ማለት ሰይጣን ራሱ መጀመሪያ የተመኘው ነው ብያለሁ። ይሄ ነገር ማለት ሲጀመር ሰይጣን እኮ አብን አይደለም መስላለሁ ያለው፣ በልዑል እመሰላለሁ ነው ያለው። የክብሩ መንጸባረቅና የባህሪው ምሳሌ ደግሞ ማን ነው? ክርስቶስ ነው። Christ ነኝ ነው ያለው። ወደፊትም ገና እኮ አውሬው ሐሰተኛው ነብይና የጥፋት ሰው ያንኑ ለመተግበር እኮ ነው በአብ በወልድ በመንፈስ ቅዱስ ያለውን system ነው ዘርግተው ራሱ መጨረሻ እየሰሩ ያሉት። ክርስቶስ እኔ ነኝ የተቀባሁት ነው ያለው። አሁን በማርያም ስም ሰይጣን ያንን ነገር ለማድረግ ማርያም ለመሆኑ ኢየሱስ የሄደበትን ከሰማይ የወረደበትን የባሪያ መልክ የያዘበትን የሞተበትን 3 ቀን በመቃብር የቆየበትን ሄዶ ለሙታን ወንጌል የሰበከበት ይሄን ተመልሶ የወጣበት ይሄንን ልታደርግ ትችላለች ብሎ ማሰብ ማበድ ነው። By the way እብደት እንትን አይጠይቅም። ይሄ አሁን ሰው አበደ የሚባለው somebody ልብሱን አውልቆ ሲሄድ ነው አይደለ?
በመንፈስ ዓለም እብደት ግን ኃጢአት ስንፍና፣ ስንፍና እብደት ነው። የተባበሩ መንግስታት ዋና ጸሐፊ ሆኖ ሰው እብድ ነው። ከረባት አስሮ የዘነጠ ቢሊየን እብድ አለ። ለማበድ ጨርቅ እርቃንህን መሄድ አይጠበቅብህም። ሰዎች አብዷል የሚሉት ራቁቱን ስለሄደ ነው። ግን ዘንጦ የሚያበደ ሰው አለ በኃጢአት ስንፍና ካለ። እንደውም የሞተ ነው ኃጢአት ምሰራ ነፍሷ ስለሞተ ማለት። ስለዚህ ኢየሱስ ክርስቶስ ሁሉን ይሞላ ዘንድ እኮ በእግዚአብሔር መልክ ሲኖር ሳለ መተካከል እንደ መቀማት ሳይቆጥር የባሪያ መልክ ይዞ ከሰማይ መጥቶ፣ የትኛው ፍጥረት ቅድስት ድንግል ማርያም ይሄንን ታደርገዋለች? ኢየሱስ ክርስቶስ እኮ ካልተነሳ በኃጢአታችሁ አላችሁ። ኃጢአት ልታስተሰርይ ትችላለች እሷ? እያንዳንዱ ኢየሱስ ያደረገው ልክ አድርጋለች ስትል እኮ ኢየሱስ ያደረገውን አድርጋለች ነው የሚለው። በነገራችን ላይ ኤርሚያስ 44 ቁጥር 19 ላይ ባሎቻችን ምስሏን ያበጁ ነበር፣ እኛ እንጎቻ እንሰራላት ነበር፣ የሰማያዊ ንግስት እነ ምህረታ በሚያወሩት ስለዛችኛዋ ነው። ወይም ደግሞ ሐዋርያት ሥራ ምዕራፍ 19 ላይ ያለችው አርጤምስ ታላቅ ናት፣ ከሰማይ የወረደው ጣዖቷ እያሉ ያወሩላት እሷን ነው እነሱ የሚያወሩት እንጂ በመጽሐፍ ቅዱስ ስምንት ማርያሞች አሉ። ስምንቱም ማርያሞች እነሱ የሚያወሯቸው ማርያሞች አይደሉም በጭራሽ። መጽሐፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ስለዚህ ማረግ ከህይወታችን ጋራ ኢየሱስ ክርስቶስ መነሳቱ እስቲል የሚፈርደው ራሱ ከሙታን በመነሳቱ ነው። እኛ ከእሱ ጋር እንተባበራለን እንጂ ከሰውም ከመላእክትም እንደውም መላእክቱ ራሱ ሊያዩት ኢየሱስ ብቻ ነው በመንፈስ የጸደቀ፣ በአሕዛብ የተሰበከ፣ ለመላእክት የታየ፣ በክብር ያረገ ኢየሱስ ብቻ ነው። ዳዊት ራሱ ወደ ሰማይ አልወጣም እኮ ይላል እኮ መጽሐፍ ቅዱስ። ራሱ ጴጥሮስ ነው ይሄንን የተናገረው 2:34 ሐዋርያት ሥራ ላይ። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ሌሎቻችን በመንፈስ ከእሱ ጋር በአብ ቀኝ በክርስቶስ በሰማያዊ ስፍራ ተቀምጣችኋል ይላል። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ፍጽምና ወዳገኙ ወደ ጻድቃን መንፈሶች ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ከአቤል ደም ይልቅ ወደሚሻል ወደ ኢየሱስ መርጨት ደም ደርሳችኋል ይላል። አሁን በአካል ይኸው መሬት ነው ያለነው ኢትዮጵያ ውስጥ። በመንፈስ ግን በዛ በአብ ቀኝ በክርስቶስ በሰማያዊ ስፍራ ተቀምጠናል። ቅድስት ድንግል ማርያምም እንደ ሰው ከእሱ ጋር ተባብራ በአብ ቀኝ በክርስቶስ በሰማያዊ ስፍራ ትንሣኤውን ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ተባብራ በአብ ቀኝ በክርስቶስ በሰማያዊ ስፍራ ከእኛ ጋር ተቀምጣለች እንጂ ለብቻዋ ተገንጥላ የምትፈጥረው የምታደርገው ነገር የለም። ነገርኩ። በመናፍስት ዓለም እነሱ ከጨለማው ጋር ባላቸው ኪዳን ነው ስሟን የሚፈልጉት እንጂ እንዴ ስለ ማርያም ለማውራት ራሱ እኮ የማርያም ወገን እኮ መሆን አለብህ እኮ፣ የእግዚአብሔርን ቃል ማመን አለብህ እኮ። እንዴ እነዚህ ሰዎች እኮ በድፍረት ልንገርህ እኮ ያልተሰጣቸውን ስም ሁሉ እኮ ለጥፈው እኮ የሚንቀሳቀሱ ሰዎች ናቸው እኮ። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ቁጥር 10 ላይ ሊቃችሁ አንድ እሱ ክርስቶስ ነውና ሊቅ አትባሉ ይላል። ሊቃነ ጳጳስ እንዴ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ እኮ የእረኞች አለቃ በሚገለጥበት ጊዜ እሱ ዋጋችሁን ትቀበላላችሁ። የእረኞች አለቃ ኢየሱስ ነው እንጂ አቡነ ማቲያስ፣ ፖፕ ፍራንሲስ ወይም አቡነ ብርሃነ ኢየሱስ አይደሉም። ብዙ ጊዜ ተናግሬያለሁ ይሄን ሚዲያ ላይ። የእረኞች አለቃ እሱ ነው። እኔ የእረኛ አለቃ ነኝ እያሉ ነው ሰዎቹ። እኔ ክርስቶስ ነኝ እያሉ ነው። እኔ ክርስቶስ ነኝ ብለው በስሜ ይመጣሉ። በሚስጥር በሚሰራው በሰይጣን እኔ ክርስቶስ ነኝ እያሉ ነው። ሊቀ ዲያቆን፣ የዲያቆን ክርስቶስ አለ እኮ። ሊቀ መዘምራን፣ የመዘምራን ክርስቶስ፣ ሊቀ አሁን ደግሞ መምህራን፣ መምህራችሁ አንድ እርሱ ነውና መምህር ተብላችሁ አትጠሩ ይላል መጽሐፍ አይደል? Master ወይም ረቡኒ የሚለው ለኢየሱስ ክርስቶስ ብቻ ነው የተሰጠው። እነሱ ግን እኔ ነኝ master እያሉ እኔ ክርስቶስ ነኝ ብለዋል። ህዝቡን እኮ በድግምት በመተትና በአስማት አደንዝዘውት እኮ ወደ ሲኦል እየነዱት እኮ ነው ያሉት እኮ። እውነቱን ልንገርህ፣ አማላጅ ነው እንጂ ፈራጅ አይደለም። አምላክ ነው ፈራጅ ነው ስትል ኢየሱስ አምላክ ስለሆነ አይደለም የሚፈርደው፣ ሰው ስለሆነ ነው እያሉ። አምላክ ነው ፈራጅ ነው ስትል በስጋ አልመጣም እያልክ እኮ ነው። ዝም ብሎ እኮ ነገር አይደለም፣ አደገኛ ነገር። ይሄንን እኮ ሰይጣን ተጠቅሞበት 220 ሚሊዮን ኦርቶዶክስ በጥፋት ጎዳና ወደ ሲኦል እየተንጋጋ እየሄደ ነው ያለው በምድር ላይ። እኛ የተወደዳችሁ የሀገሬ የኢትዮጵያና የኤርትራ ህዝቦች እንድትድኑ ነው የምንፈልገው። ስለ እናንተ ነው ስለ ወንጌል የምንጋደለው። ከማንም ጋር ንትርክ አንፈልግም። ማንም ሲናገር እንደ እግዚአብሔር ቃል ይናገር። ውሸታሞች ናቸው። ሃይማኖት መሪዎቻችሁ ዋሽተዋል፣ እየገደሏችሁ ነው። በመተትና በአፍዝ አደንግዝ የስጋ የምድር የአጋንንት አጀንዳ ይዘው እናንተን ለሰይጣን ሸጠዋችኋል።
ስለዚህ ማርያም ከእርሱ ጋር ተባብራ ነው እንጂ በፍጹም ለብቻዋ የምትሆነው ነገር የለም።
የቅድስት ድንግል ማርያምን ሞትና ትንሣኤ ስናነሳ እንግዲህ መጽሐፍ ቅዱሳዊ የሆነውን ነገር ስናይ ድንግል ማርያም መሞቷን ከዛም መነሳቷን ማረጓንም የሚናገር የመጽሐፍ ቅዱስ ክፍል የለም። ስለዚህ ስለሌለ ይህ የማረግ ጉዳይ ስናነሳ ከሄኖክ ጀምሮ ማንሳት እንችላለን። መጽሐፍ ቅዱስ ላይ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል መጽሐፍ ቅዱስ። ስለዚህ በክርስቶስ ብቻ ሳይሆን ሌሎችም ከሱም በፊት ያረጉ ሰዎች አሉ ተብሎ ይነሳልና ስለዚህ የክርስቶስን ቦታ እየሰጠን አይደለም የሚል ሀሳብ ይነሳል በነገርከኝ ነገር ዙሪያ ማለት ነውና ሌላው ደግሞ በመጽሐፍ ቅዱስ ላይ ካልተነገረ ታሪካዊ ዳራውን ደግሞ ማየት የሚለውን ነገር ይነሳል ብዙ ጊዜ። ስለዚህ ከታሪክ የቅድስት ድንግል ማርያምን ማረግ ከታሪክ ላይ ማግኘት እንችላለን ወይ? ወይም ደግሞ የቅድስት ድንግል ማርያምን ትንሣኤና ዕርገት የሚናገር ታሪክስ አለ ወይ?
እሺ፣ ጥሩ ጥያቄ ነው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ስለወሰደው አልተገኘም። እግዚአብሔር እኮ ነው የወሰደው። ኤልያስ በአውሎ ነፋስ እግዚአብሔር ሊያወጣ በወደደ ጊዜ ይላል። እግዚአብሔር ነው ያወጣው እኮ። እንደውም በታቦር ተራራ ላይ እኮ ሙሴና ኤልያስ ተገልጠው ነበር። ሙሴ እንደውም ስለ የመላእክት አለቃ እንኳን ስለ ሙሴ ስጋ በተከራከረ ጊዜ ይላል በመንፈስ ነው የተገለጡ ኤልያስና ሙሴ። ስጋና ደም መንግስተ ሰማያትን አይወርሱ ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ነው፣ ከተጻፈው አትለፍ ይላል። ስጋና ደም መንግስተ ሰማያትን የማይወርሱ ከሆነ ማንም በስጋና ደም ወደ ሰማይ አይወጣም፣ ማንም ሊሄድ አይችልም። እግዚአብሔር ታሪክም አይደለም። እግዚአብሔር እኮ Christ is person፣ person ነው እኮ፣ ታሪክ አይደለም። ቴዎሎጂ ምናምን የሆነ ነገር የነገርኳችሁ ቃል መንፈስም ነው ሕይወትም ነው። ሕይወት የሚሰጥ መንፈስ ካልሆነ ዝም ብለህ ሰይጣንም ይጠቅሳል። ጥቅስ ጥቅስ ብትጠቅስ ገጀራ ነው የሚሆንብህ እንጂ ሕይወት አይሰጥህም ጭራሹ ነው። አሁንም ሰዎች እግዚአብሔር መልመጃም አይደለም። ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። አንዳች ነገር ቢኖራችሁ እንኳን እሱን እግዚአብሔር ይገልጥላችኋል ነው የሚለው። አሁንም ሰዎች እንዴ ማንጓጠጥና መሳደብ እንጂ ከኛ በላይ ተሰደባል እንዴ? ከወንጌል አማኞች በላይ 666 የምዕራባውያን ፈረስ፣ የሉተር ቡችላ፣ የሉተር ሽንት ጨርቅ ምን ያልተባልነው ነገር አለ እንዴ? ያልተባልነው ነገር አለ? የማርያም ጠላት እነሱ ናቸው። ማርያም የማታምነውንም ያላሰበችውን የሚያስቡ እነሱ ናቸው። ስለዚህ ከዚህ በኋላ ማንም በየትኛውም አቅጣጫ ከዚህ በኋላ ቀይ መስመር wrong፣ ከወንጌል ውጪ ወንጌል አማኝ ነኝም እንኳን ለሚል ከእግዚአብሔር ቃል ውጪ ማንም አንዳች ነገር ሊያደርግ አይችልም። በቃ በፍጹም እኛ በህይወት እያለን ማንም ብድግ ብሎ የሚመኘውን ነገር በህዝቤ ላይ እንዲያደርግ እኔ ለምን አልሞትም? እስከ ሞት ድረስ የታመንኩ የምንሞትለት ራእይ እያለ ሞትን አንፈራ። ሞት ይሸሸናል እንጂ ሲጀመር ሞት ሞቷል። የዛሬ 2000 ዓመት ሞትን በሞቱ እንዲሽር ሽሮታል። የሞተ ሞት እኔን አይገለኝም። ሲጀመር ለክርስቲያን ሞት ራሱ stopping of moving blood circulate by hemoglobin ነው። የደም ዑደቴ ሲቆም ከስጋ ይወጣለሁ። በቃ ማንም በገጀራም በምንም ሊያስፈራራኝ አይችልም። ሲጀመር ጻድቅ እንደ አንበሳ ያለ ፍርሃት ነው የሚኖረው፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። ስለዚህ ራስን የመግዛትና የኃይል መንፈስ እንጂ የፍርሃት መንፈስ አልተቀበል። የእግዚአብሔር መንግስት ደግሞ የኃይል እንጂ የወሬ ጉዳይ አይደለም። ሰዎች አንዳንዴ እኛ መንፈሳዊ ስልጣንን ስላልተጠቀምን የሆነ ምንፈራቸው ምናምን ሁላ ነው ይመስላቸው። ኧረ ብዙ ጊዜ ተናግሬያለሁ። ሳር በሳት ላይ አይፎክርም ነው ምለው እኔ ሁሌ። እግዚአብሔር የሚባላ እሳት ነው፣ ስጋ ለባሽ ደግሞ ሳር ነው፣ ሰይጣንም ሬሳና አመድ ነው። ስለዚህ ከምንም ነገር ጋር አይገኝም። እነሱ የሚሉት ታሪክ እግዚአብሔር ታሪክ አይደለም። ዛሬ ድምፁን ብትሰሙ ነው የሚለው። አሁን ነው እግዚአብሔር። ማለዳ ማለዳ አዲስ ነው። እንደውም አሁን አሁን ነው እግዚአብሔር። ከማለዳ ይልቅ እግዚአብሔር አሁን ነው። ስለዚህ አሁን በሆነው እግዚአብሔር አሁን የት ነው ያለው እንጂ በታሪክ እንደዚህ እንትን ብላለች እንትን ብሏል እንትን በቃ ይሄው እኮ ከተጻፈው አትለፍ። መጽሐፍ ምን ይላል? ስጋና ደም መንግስተ ሰማያትን አይወርሱም ይላል። ስጋና ደም ካልወረሱ ደግሞ የሙታን ትንሣኤ ደግሞ መቼ ነው? ኢየሱስ ክርስቶስ ሲገለጥ የኋለኛው መለከት ሲነፋ ነው ሞት በድል ተዋጠ ተብሎ እንደተጻፈ የሞቱት ራሱ የማይበሰብስ ለብሰው አብረው የሚገለጡ ቀኑ ገና ነው። የትንሣኤ ቀን ገና ነው።
እንዴ እዛ እኮ የበኩራት ማህበር የጻድቃን መንፈሶች ነው ያሉት እንጂ የማይበሰብስ አካል ለብሶ ሰማይ የገባ ሰው የለም እስከ ዛሬ ድረስ። ዳዊትም ወደ ሰማይ አልወጣም፣ ማንም ወደ ሰማይ ወጣ የለም እኮ፣ ከሰማይ ከወረደው በቀር ወደ ሰማይ ወጣ የለም አለ ራሱ ባለቤቱ ኢየሱስ ከኒቆዲሞስ ጋር ሲያወራ ማለት ነው። ስለዚህ ቀን ተቀጥሯል። ሰማይ ሊቀበለው እስኪነግስ ድረስ፣ ጠላቶችን የእግር መርገጫ እስከማደርግልህ ድረስ በቀኝ ተቀመጥ። የሚሻረው ደግሞ የኋለኛው ጠላት ሞት ነው ይላል። ሞት የሚሻረው በመገለጡ ነው የሚሽረው እንጂ አሁን ተነስቶ ወደ ሰማይ የሄደ ሰው የለም። እንዴ ሀብታሙ ሰው እና ድሃው አልዓዛር በአብርሃም እቅፍ መላእክት እኮ ወሰዱት ነው የሚለው። ትወሰዳለህ እንጂ ቅድስት ድንግል ማርያምም እንደ ማንኛውም ሰው ትወሰዳለች እንጂ በራሷ ተነስታ መቃብሩ ባዶ ነው። መቃብሩ ራሱ የእሷ መሆኑን ምንም ማረጋገጫ የለንም እኛ። ሞታለች የሚል የለም ብሏል። እንደው ቢኒያ ሽታዬ ካልሞተች የምን መቃብር ነው የሚያሳዩን ታዲያ? ከሞተችስ የሙታን ትንሣኤ ገና ከሆነ ገና አንደኛ ቆሮንቶስ ምዕራፍ 15 ላይ እንደተተረጎመው ከሆነ እንዴት ነው የምትነሳው? Still ሙታኖች ተነስተው በከተማ ታዩ፣ በኢየሩሳሌም ታዩ የሚለው ራሱ እነሱ ራሱ ኢየሱስ ክርስቶስ ለሙታን ወንጌል ሄዶ ስምንት ሰው ብቻ በተረፈበት በኖህ በጥፋት ውሃ ሰዎች ለነሱ እንኳን ወንጌል ተሰብኳል ይላል መጽሐፍ። እነሱም በምድር ከነበረ ማቆያቸው ልክ ሙሴና ኤልያስ እንደተገለጡ ወደ ጻድቃን መንፈሶችና ወደ በኩራት ማህበር ሄደዋል። የሞቱትን አንቀድምም ይላል። የሞቱት አስቀድሞ የማይበሰብስ ለብሰው ከእሱ ጋር ይገለጣል። እኛ ደግሞ በስጋ እዚህ ምድር ላይ ያለነው አንድ ሚስጥር እነግራቸዋለሁ። የኋለኛው መለከት ሲነፋ አለ በቅጽበት ዓይን እንዲህ ሲባል ማለት እንለወጣለን። ጌታን በአየር ላይ ለመቀበል ነው። ያቺ ቀን እስከምትደርስ ድረስ መንፈሳዊ አካል ለብሶ ሰማይ የገባ ማንም የለም። ምክንያቱም የኋለኛው ጠላት ሞት እስከሚሻር ድረስ የሚበሰብሰው የማይበሰብሰውን፣ ፍጥረታዊ መንፈሳዊውን፣ የሚሞተው የማይሞተውን ሊወርስ አይችልም። ያ ቀን ይጠበቃል። ሞት የሚሻርበት፣ ሞት ሆይ ድል በመንሳት ሲኦል ሆይ መውጊያ የት አለ ብሎ ድል የሚነሳበት ቀን ኢየሱስ ክርስቶስ የሚገለጥበት ቀን ነው። ከሴት የተወለደ ሁሉ ያቺን ቀን ይጠብቃል። ወይ የማይበሰብስ ስጋ ለብሶ ሊገለጥ ወይ በቅጽበት ዓይን ሊቀየር። ከዚህ ውጪ መጽሐፍ አይልም።
መልካም። ስለዚህ ከጥያቄያችን ቅርጽ እንዳንወጣ እንዳልኩህ አሁን የጠየቅኩህ ጥያቄ ምንድን ነው? ከቅድስት ድንግል ማርያም ማረግና ትንሣኤ ጋር ተያይዞ መጽሐፍ ቅዱስ ላይ ይሄ ነው ተብሎ ስለ መሞቷ፣ ስለ ትንሣኤዋም ስለ ማረጓም የሚናገር ነገር የለም። ነገር ግን ሌሎች መጽሐፍቶችና ሌሎች የታሪክ ድርሳናት እንደሚያሳዩት ከሆነ የቅድስት ድንግል ማርያም ሞትና ትንሣኤ እንደዚሁም ደግሞ እርገት ነበረ የሚል ነውና ስለዚህ ሁሉን ነገር ደግሞ መጽሐፍ ቅዱስ ላይ አናገኘውም። ስለዚህ ይሄንን ላለመቀበል ምክንያቱ ምንድን ነው?
የሚገርም ደስ የሚል ጥያቄ ነው የጠየቀኝ። ጌታ ይመስገን። ኢየሱስ መጥቶ ለፈሪሳውያን ፊት ለፊት ያላቸው ነገር እንዴት ደስ የሚል ነገር ነው። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ታስባላችሁ። እነሱ እኮ የሚናገሩ ስለኔ ነው። ግን እናንተ ወደ እኔ ያመጣው ኃጢአታችሁ ይኖራል አለ። ይኸው 66 በእነሱ እንደሚሉት ፕሮቴስታንት፣ እኛ የወንጌል አማኝ ነን። 73 ካቶሊክ፣ 81 ግድ የለም 1001ም አድርገው 101ም አድርገው መጽሐፍ ወደ ኢየሱስ ካላመጣህ አይጠቅምህም፣ አይጠቅምህም። ኢየሱስ ጋር ካላመጣህ። ምክንያቱም ሕይወት በክርስቶስ ነው። ለእኔ እኮ ሕይወት ክርስቶስ ነው። ሕይወት ወደ ሆነ ወደ ክርስቶስ ኢየሱስ የማያመጣህ ከሆነ የመጽሐፍ ብዛት እንደውም ድካም ነው ነው የሚለው መጽሐፍ። 81ዱም በለው ምንም በለው የቤተ ክርስቲያን እንትንም በለው ታሪክም በለው ትውፊትም በለው ምንም በለው ዶግማ እውር እውርን ቢመራው ሁለቱም ተያይዘው ገደል እኮ ነው የሚለው። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራላል። ክርስቶስ እንዲያበራልህ የማያደርግ ከሆነ፣ ኢየሱስን የማያሳይ ከሆነ እሱ መጽሐፍ አይደለም፣ ገዳይ ነው። እንደውም ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል እኮ ነው የሚለው። ስለዚህ በምንም አይነት መልኩ ወደ ኢየሱስ የማያመጣ ታሪክ እኮ አይደለም መጽሐፉ ራሱ። እግዚአብሔር እንዳለ ታምናለህ፣ ሰይጣንም ያምናል ይንቀጠቀጣል ይላል እኮ። እንደውም እሱ የተሻለ መረጃ አለው። ከዛ አይደል የተባረረው።
የመጽሐፍና የድርሳናት የድርሰት ብዛት ሳይሆን የተጻፈው ነገር ኢየሱስን ያሳይሃል ወይ ነው። ኢየሱስን ካላሳየህ ደግሞ ሞተሃል። ስለዚህ የያዝከው ገዳይ ፊደል ቆንጨራ ነው እንጂ የመንፈስ ሰይፍ የሆነ የእግዚአብሔር ቃል፣ እኔ የነገርኳችሁ ቃል እንዳለው ጌታ መንፈስ ነው፣ ሕይወት ነው። ቃል መንፈስ ሆኖ ሕይወት ካልሰጠህ ይገድልሃል። ሕይወት ካለ ሞት አለ። ሕይወት ካልሰጠ ቃል ይገሉሃል። ስለዚህ አይገናኝም፣ ከምንም ነገር ጋር አይገናኝም። የመጽሐፍቱ ብዛት ሳይሆን መጽሐፉ ኢየሱስን ያሳይሃል ወይ ነው።
እንግዲህ መምህር ምህረተአብ ሄዶ የድንግል ማርያም መቃብር ብሎ የጎበኘው ቦታ አለ። በዛ ደግሞ የድንግል ማርያም መቃብር ባዶ ነው ብለው አይሁዶችም የሚያስጎበኙት ቦታ ነው እና ከዚህ ጋር በዚህ መረጃ ተነስቼ የእስራኤል ማዘጋጃ ቤትም ደውዬ አጣርቻለሁኝ ብሏል። ይህንስ እንዴት ተመለከትከው?
ይሄ አሁን ከመንፈሳዊ ነገር ጋር ስታስተያየው ምን እንደውም ስለ እናቱ መቃብር አንስቶ ከሆነ ቦታ ወስደን ነው የሆነ ቦታ አድርገነዋል ይላል። መቃብሩ ባዶ መሆን አለመሆኗ ሳይሆን ስጋና ደም የእግዚአብሔር መንግስት ስለማይወርስ የትም ይቀመጥ ቆፍረው አውጥተው ሌላ ቦታ የሚቀይሩት ትልቁ ጉዳይ ከክርስቶስ ኢየሱስ ጋር መተባበር ነው። የዛን ቀን እኮ መቃብር እኮ የተቀበረ አይደለም። ውትድርና ቦታ የሞተ፣ ውሃ የወሰደው፣ ጅብ የበላው፣ አውሬ የበላው፣ አሞራ የበላው ሁሉም እኮ የማይበሰብስ ሆኖ ይነሳል እኮ። ያ የአድራሻ ቦታ አይደለም። ከፈለገ አሁን አምጥቶ እዚህ አዲስ አበባ ያድርገው ሬሳን ማለት ነው። አፈር ነህ፣ ወደ አፈር ትመለሳለህ። ስጋ ምንም አይጠቅምም። ስጋ አፈር ወደ አፈር ነው የሚመለሰው። ስጋና ደም መንግስተ ሰማያትን አይወርሱም። የትም ብታስቀምጠው የማይበሰብስ ሆኖ የሚለብስ ማንነት ይዞ ሲነሳ ነው ሰው ትክክል ወደ ሰማይ፣ እዛኛው አዲሲቱ ሰማይና አዲሲቱ ምድር የሚገባው አዲሱ ሰው ነው፣ የማይበሰብሰው ነው። ክቡር ስጋውን እንዲመስል እኮ የተዋረደውን ስጋችን ይቀይረዋል ብሎ መጽሐፍ ቀጥሎ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ እንኳን በእናንተ ዘንድ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። መንፈስ ነው ሕይወትን የሚሰጠው። ስጋ ምንም አይጠቅምም። በስጋ በምድር ላይ በሚደረግ ነገር ምንም የሚመጣ ነገር የለም። አፈር ወደ አፈርነቱ ነው የሚመለሰው። ለምሳሌ አንተ cotton ምናምን ይመስላል የለበስከው ልብስ አብዛኛውና እንጀራ ከምድር ይወጣል፣ ጤፉም የአዳም የጎጃም ካፈር ነው የወጣው። ልብስ በተልባ እግርም በጥጥም በ cotton ም የወጣ ካፈር ነው የወጣው። ሰውን ከምድር አፈር አበጀው። ስጋ ይሄ የሚያምር ስጋ እንኳን ካፈር ነው የወጣው። እግዚአብሔር ጉልበት ስላለበሰው ሰማያት ራሱ በመንፈሱ ነው ውበት ያገኙት። አፈር ወደ አፈሩ ይመለሳል። ከአፈር የተፈጠረ ስጋ ይሄው አፈር ለብሷል። እንጀራ አፈር ይበላል፣ አፈር ድሜ ይበላል። አፈር ወደ አፈሩ ይመለሳል። ምንም የሚያመጣው ነገር የለም። ስጋ የሚለውጠውም ነገር የለም። ሕይወትን የሚሰጥ መንፈስ ነው እንጂ። ስለዚህ ሰዎች እንትን ነው እንትን ነው ሁሉ በየተራ ነው የሚሆነው። ቀን ቀጥሯል እግዚአብሔር የሚገለጥበት ቀን ቀጥሯል። አባ ማነው ከአባት በቀር ልጅ እንኳን አያውቅም ነው የሚለው እግዚአብሔር። የአሕዛብ ሙላት እስከሚደርስ ድረስ ይታገሳል። ወይ እኔ ዘመድ ወይ አንተ ዘመድ ወይ somebody ወይ ኤዥያዊ ሊሆን ይችላል። እግዚአብሔር የሚፈልገው ቁጥር አለ ከአሕዛብ። ልክ እሱ ሲሞላ ኢየሱስ ክርስቶስ ጌታ ነው በሕይወቴ ላይ ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው ብትናገር ትድናለህ ተብሎ ጻፈ። መጨረሻ ላይ እግዚአብሔር የሚፈልገው ቁጥር ንስሐ የሚገባ ሰው በሞላ ሰዓት አብ ልጁን ልኮ በምድር ላይ 1000 ዓመት መንግስቱን ብለው ከዛ በኋላ የሚቀጥለው ሁሉ ነገር ይፈጸማል። ሞት የኋለኛው ጠላት የሚሻረው፣ የሚሞተው የማይሞተው፣ የሚበሰብስ የማይበሰብሰው የሚለብሰው ኢየሱስ በሚገለጥበት ጊዜ ነው እንጂ አሁን የሚሆን አንዳች ነገር የለም።
መልካም። ሌላው ጉዳይ ደግሞ አሁን ያነሳነው ይሄ የቅድስት ድንግል ማርያም ጉዳይ አንዳንድ የ theological እውቀት የሌላቸው የወንጌላውያን አማኝ አስተማሪዎች የሚያነሱት ነው እንጂ የ theologian ወይም ደግሞ የመጽሐፍ ቅዱስ ትምህርት ቤት የተማሩና እውቀት ያላቸው ሰዎች በእነዚህ ጉዳዮች ላይ ብዙ ማውራት አይፈልጉም። ምክንያቱም አንዳንድ ተቀባይነት ያላቸው ነገሮች በ theological ትምህርት ቤቶች ወይም ደግሞ ይሄ theological በሆነው ትምህርት አለ።
ስለዚህ ይሄ ከዛም ደግሞ በፕሮቴስታንት የእምነት አባቶችም ከነ ማርቲን ሉተር ጀምሮ ያሉት የሚቀበሉት ነገር ነው ብሎም ተናግሯል። ይሄ ትክክል ነው?
እሱም እኔ ሰዎችም ሃይማኖተኞችም የሚያወሩት ነገር በጣም ነው የሚያስቀኝና still ማርቲን ሉተር ነው የፕሮቴስታንት ወይም የወንጌል አማኝ፣ እሱም ብሏል። የኛ የ500 ዓመት ታሪክ ነው ያለን ብሏል። የቢኒያም ሽታዬ ኢየሱስ 500 ዓመቱ ነው። ማርቲን ሉተር ማለት፣ ውድ የሀገሬ ሕዝቦች በደንብ በጥንቃቄ ስሙኝ። Protest ያደረገው እኛን የወንጌል አማኞች አይደለም፣ ካቶሊክን ነው protest ያደረገው። እኔ ማርቲን ሉተር ወላ እጠራጠረዋለሁ፣ እንኳን የወንጌል አማኝ መስራች ነው ልል ይቅርና እጠራጠረዋለሁ እኔ ራሱ። ምክንያቱም ብዙ የጸጋ ስጦታዎችን አንዳንድ ነገሮችን አሁን ያሉት ሉተራውያንም ስለማይቀበሉ ማለት ነው። አንዳንድ የማይቀበሉት ነገር አለ። ልክ ከካቶሊክ አሁን እኛ ሀገር ካቶሊክ ጳጳሱ አቡነ ብርሃነ ኢየሱስ ናቸው። ዋናው ደግሞ ፖፕ ፍራንሲስ ናቸው። አቡነ ብርሃነ ኢየሱስ እግዚአብሔር ይርዳቸው፣ ወደ ወንጌል አማኝ እንዲመጡ ጸልያለሁ። No፣ ካቶሊክ ልክ አይደለችም ብሎ አንድ ሉተር የሚባል ሞለክሴ ልክ against እንዳደረገ ካቶሊክን ተቃውሞ ወደ እኛ መጣ እንጂ እኛም welcome ብለን ተቀበልነው። በጸጋ ነው መዳን፣ በእምነት ነው ስላለ እንጂ እኛን አልመሰረተንም ሉተር። ሃይማኖት የሉተር እንትን አያውቁትም ሉተርን እነሱ። ሰይጣን በውሸት ነው ጆሮአቸው ላይ የሚጮህባቸው፣ አጋንንት ነው። ስራው ይፍረስ በጌታ በኢየሱስ። እኛ ሉተር ማለት November 18 1483 የተወለደ፣ February 10 1546 የሞተ አንድ ግለሰብ፣ የ63 ዓመት ታሪክ ያለው ሰው፣ አንድ ግለሰብ ካቶሊክን protest ያደረገ ሰው ነው እንጂ እኛ ወንጌል አማኞችን የመሰረተ አይደለም። ኢየሱስ ራሱ እኮ ከተመሰረተው በቀር ማንም ሌላን የሚመሰርት አይችልም። እሱም ክርስቶስ ነው አይደለ? አንደኛ ቆሮንቶስ ምዕራፍ 3:11። ኢየሱስ እኮ ቤተክርስቲያንን በምድር ላይ ከመሰረታት ራሱ ከ1500 ዓመት በኋላ ነው ሉተር የመጣው እኮ እንዴ።
አዎ፣ ይሄ ግን የፕሮቴስታንቲዝም እንቅስቃሴ የሚባለው አሁን በጠቀስከው ዓመተ ምህረት የተጀመረው እንቅስቃሴ በማርቲን ሉተር እንደተጀመረ ይነገራል እና እሱም ደግሞ ከካቶሊክ ቤተክርስቲያን ያልተስማማባቸውን ነጥቦች አውጥቶ ተቃውሞ እንደወጣና ከዛም በኋላ እምነቱ እንደተመሰረተ ይነገራል። በኢትዮጵያ ደግሞ በ1633 ማለትም ደግሞ ከ389 ወይም ከ390 ዓመት በፊት የገባ እምነት እንደሆነ ይነገራል። ስለዚህ እሱን ለማለት የፈለገ ይመስለኛል።
በጭራሽ አይደለም እንዴ። ኢየሱስም ሐዋርያቱም በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የእግዚአብሔር ቤተሰቦችና ባለ ሀገሮች እንጂ እንግዳና መጻተኛ አይደላችሁም። የማዕዘኑም ራስ ክርስቶስ ነው አይደል? መሰረታችን ክርስቶስ፣ ራስ ጀማሪ ፈጻሚም ክርስቶስ ነው እንጂ ሉተር አይደለም። ሐዋርያቱም ኢየሱስም ካቶሊክ የምታስተምረውን ትምህርት የምታስተምረውን አስተምረዋል እንዴ? ኦርቶዶክስ የምታስተምረውን አስተምረዋል እንዴ? የሉም እኮ በምንም። የመንግስተ ሰማያትና የሲኦል ያልነው ልዩነታችን አንገናኝም። ሉተርም የተቃወመው ካቶሊክን ነው እንጂ እኛን አይደለም። ልክ ብዙ ጊዜ እናገረዋለሁ፣ በኤልያስ ዘመን ብቻዬን ቀርቻለሁ እንዳለ ሉተር ብቻ የሆነ አማኝ የሆነ ነው የሚመስላቸው ሰዎች። 7000 ነበሩ እኮ በኤልያስ ዘመን አይደል? ሉተር ወደ ወንጌል አማኞች ተቀላቅሏል እንጂ የወንጌል አማኞች እነሱ እንደሚሉት ፕሮቴስታንትን አልመሰረተም። ምክንያቱም ቤተክርስቲያን በክርስቶስ እንኳን ከተመሰረተች ቤተክርስቲያን አንተ ጴጥሮስ ነህ አለት ነህ፣ በዚህ አለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይቋቋማትም ብሎ ከመሰረታት ከ1500 ዓመት በኋላ ነው የመጣው ሉተር። ከዛ ከማንም ጋር አይገናኝም። የወንጌልን አማኞችን አካሄድና ትምህርት ለማፈን ሰይጣን ብዙ ነገር የትውልዶች ታሪክ መጨረሻ ወደ ሌለ ወደ ተረት ወስዶ ስለነበረ ብዙዎቹን ለመሸፈን ያደረገው የሐሰት ትርክት እና ታሪክ ነው። ሰይጣን ወንጌልን ለማድበስበስ የተጠቀመበት ነው። ወደ 3000 ሃይማኖት እኮ አለ። 3000 ሃይማኖት ስላለ 3000 እግዚአብሔር የለም። አብ ወልድ መንፈስ ቅዱስ አንድ አምላክ አለ፣ አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። ካቶሊክ የለም፣ ኦርቶዶክስ የለም፣ ወንጌል ኢየሱስም እኮ የሰው ልጅ ሲመለስ እምነት ያገኝ ይሆናል። እምነት ከመስማት መስማት በእግዚአብሔር ቃል ነው። የእግዚአብሔር ቃል የማይለውን እምነት አለኝ ብትል የሃይማኖት መዋቅርና ድርጅት ሊኖረው ይችላል። ኢየሱስ ክርስቶስ እኮ በስጋ እንደመጣ ማያምን መንፈስ ከሃዲ ነው። እሱ አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ እስከ 9 ጀምሮ ስታነብ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ፈራጅ ነው አማላጅ አይደለም ካሉ ኃጢአት አልተወገደም። በኃጢአትም ደግሞ ያለ ኃጢአት ነው። የሰይጣን የዲያብሎስም ስራ የፈረሰው በኢየሱስ ነው። ስለዚህ ሰው ኢየሱስ አያማልድም ሲል ኃጢአት ስርየት የለም እያለ ነው። እውነቱን ልንገር፣ ከሚያሳዝነኝ ነገር 1.3 ቢሊዮን ካቶሊክ ወደ ሲኦል እየተነዳ ነው ያለው በምድር ላይ ጤናማውን የክርስቶስ ኢየሱስን ትምህርት ስለማይሰማ። በክርስቶስ ኢየሱስ ትምህርት የማይኖር አምላክ የለውም፣ አምላክ የላቸውም። ይጨቃጨቃሉ። እዚህ አማልክት ሊኖራቸው ይችላል። እዛ አምላካቸውን ሄደው ይፈልጉ፣ ግን በጥፋት ጎዳና ውስጥ ነው ያሉት። ስለዚህ protest ያደረገው ካቶሊክን ነው እንጂ እኛ አይደለም። ኢየሱስ እንዴ ኢየሱስ እኮ በስጋ መገለጡ ብቻ አይደለም የኛ እኛ ልጨምርልህ፣ ጴጥሮስ መጽሐፍ ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ እንደዚህ አለ ጴጥሮስ፣ ስለ እናንተ ስለተሰጠው ጸጋና መዳን የተናገሩ ነቢያት እኮ ከሰማይ በተላከ በመንፈስ ቅዱስ እኮ አሁን እናንተ ይሄንን የምታዩትን እኮ እየመረመሩ በቃ ሲፈልጉት ነበር፣ አላዩትም አለ። በእነሱ ድካም እናንተ ገብታችኋል አለ ጌታ ራሱ። ከዛ እራሳቸውን ሳይሆን እናንተን እንዳገለገሉ ተረዱ አለ። እኛ የዛሬ 500 ዓመትም አይደለንም። ኢየሱስ በስጋ በተገለጠ ብቻም አይደለም። ገና ለአብርሃም ሲናገረው ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ለዘር ይላል። ያም ክርስቶስ ነው። ስለዚህ የአብርሃም በረከት በኢየሱስ ክርስቶስ ለአሕዛብ ይደርስላቸው ዘንድ ነው። እኛ ዓመተ ምሕረት ከመጣ በኋላ በፊደል አይደለም። እኛ ከካላንደርም በላይ ነን፣ ከሉተርም አልፈናል። ኢየሱስ በስጋም ከመገለጡ በፊት ነበር። በአብርሃም ጊዜ የተሰጠው ቃል የሌለን እንዳለ አድርጎ በሚጠራ ለሙታን ሕይወት በሚሰጥ ለሁላችን አባት ነው። የብዙ አሕዛብ አባት አደርግሃለሁ፣ ኪዳን ያላቸውም የሌላቸውም። ቀጥሎ እኛ ያው ከሉተርም እናልፋለን፣ ኢየሱስ በስጋ ከተገለጠውም እናልፋለን። ከዓመተ ምሕረት በላይ ነን። ከዓመተ ዓለምም ከቅድመ ክርስቶስም በላይ ነን። ከዓለምም ከፀሐይ በታችም በላይ ነን። ከፀሐይም በላይ ነን። እንዴት በላይ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። እኛ ከቁጥር በላይ ነን። ፕሮቴስታንት የተመሰረተው መቼ ነው? ኦርቶዶክስ የጥንቷ የጠዋታ ቀጥተኛ የለም። ቀጥተኛ የሚባል ነገር በክርስቶስ ኢየሱስ በተደረገው ቤዛነት በጸጋ የጸደቁ ቅዱሳን የሆኑ ቅድስት ቤተ ክርስቲያን የወንጌል አማኝ ኢየሱስ ራስ የሆነላት ብቻ ነው ያለችው። ከምንም ጋራ ሃይማኖት የሚያወራ ማነው? መጽሐፍ ቅዱስ ውስጥ ያለችው ማርያም፣ መጽሐፍ ቅዱስ ውስጥ ያለው ኢየሱስ፣ መጽሐፍ ቅዱስ ውስጥ ያለው ታቦት ሃይማኖት የሚያወራቸው አይደሉም፣ በጭራሽ አይደሉም። ኢየሱስ ጌታ። ሌላ የተነሳ ሀሳብ ምንድን ነው? ስለ አቡነ ጳውሎስ አንስቶ ነበረ እና የዓለም አብያተ ክርስቲያናት ፕሬዚዳንት ኢትዮጵያዊ ናቸው ምናምን ብሎ አንስቶ ነበር። በጣም ከሚደንቅ ነገር ማለት ነው ጨለማ ክፉ ሰይጣን ሆን ብሎ ማለት ነው አቡነ ጳውሎስን የዓለም አብያተ ክርስቲያናት ፕሬዚደንት አድርጎ የሚፈልጉትን ነገር ለማድረግ አቡነ ጳውሎስን እንደ ድልድይ ተጠቅሞ ዛሬ በምድሪቱ ላይ ራሱ ስለሚፈሰው ደም ምክንያት የሆነው በእሳቸው በኩል ነው። በነገራችን ላይ አቡነ ጳውሎስን የገደለቻቸው ቢዮንሴ ናት። ምን መረጃ አለ ካልከኝ ትታያለች ቢዮንሴ። ይኸውልህ አራቱም ፈረሶች አምባላይ ፈረስ፣ ዳማ ፈረስ፣ ጉራቻ ፈረስ፣ ሐመር ፈረስ በራእይ መጽሐፍ ላይ ያሉትን እነዚህን purposely ሰርታበት የሐመር ፈረስ ወጣ ይላል መጽሐፍ። ቀጥሎ ስሙ ሞት ነበር ይላል።
ሲኦል ተከተለው ይላል። ልክ ሆን ብለው አቡነ ጳውሎስን ወደ ስልጣን አምጥተው ቢዮንሴን እንዲቀበሏት አድርገው በሐመር ፈረስ ላይ ያለውን የሞትን መንፈስ ይዛ ነው የመጣችው ወደ ኢትዮጵያ። እርስ በርሳቸው በሰይፍ ሊተራረዱ ሊገዳደሉ ስልጣን ተሰጠው ይላል። ዛሬ እርስ በርሳችን የምንገዳደለው፣ ወንድም ወንድሙን የሚገድለው በአቡነ ጳውሎስ ድልድይነት በዛ በጨለማው በኢሉሚናቲዎች በመናፍስት በዛ በአጋንንት ሰራተኞች በአቡነ ጳውሎስ ድልድይነት በቢዮንሴ አማካኝነት የገባ የሞት መልአክ ነው እያገዳደለን ያለው። ሌላው ደግሞ ከእስልምና ጋር ያነሳው ማንም አይናገሯቸውም። እንደ ታሪክ ቁርአን አነባለሁ ምናምን። እኛ ከማንም ጋር ለመነጋገር ዝግጁ ነን ሁል ጊዜ። መጽሐፍ ቅዱስ እንደሚናገረው ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እኮ ወልድ ማን እንደሆነ ከአብ በቀር ወልድም ሊገልጥለት ከሚፈቅድ በቀር አብ ማን እንደሆነ የሚያውቅ የለም ይላል። ሰዎች ሳያውቁትም የእግዚአብሔርን ማንነት በክርስቶስ ኢየሱስ እንደተገለጠ ማንም ሊቀርበው በማይችል ብርሃን ይኖር የነበረውን በክርስቶስ በስጋ ተገልጦ አባቱ ማን እንደሆነ እንደተረከው ስላልተረዱ ዝም ብለው በአጋንንት ትምህርት እየተመሩ ነው እየተቸገሩ ያሉት። እግዚአብሔር ማን እንደሆነ ማንም ያየው የለም፣ ልጁ ተረከው ይላል። ይኸውልህ ኢየሱስ ክርስቶስ ያልገለጠው ወልድ ሊገልጥለት ከሚፈቅድ በቀር አብ ማን እንደሆነ የሚያውቅ የለም። ኢየሱስ ክርስቶስ ያልገለጠው አላህ የሚባል እግዚአብሔር የለም። I'm serious የለም። ወደ ላይ ደግሞ በወጣ ጊዜ ምርኮን ማረከ፣ ስጦታ ለሰው ልጆች ሰጠ። አንዳንዶቹን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች እንዲሆኑ ሰጠ። በብሉይ ኪዳን እንኳን እኮ በመንፈስ ቅዱስ በእነሱ የነበረ የክርስቶስ መንፈስ ነው ወንጌል ሰበከ ያለው። ኢየሱስ ክርስቶስ ያላከው መሐመድ የሚባል ነቢይ የለም። ይመጣሉ እንዴ ብዙ ልምምድ ውስጥ ሲለማመዱ ይኖሩና መጥተው ማለት ነው። በእውነት ኢሳ አምላክ ነውን? ክርስቲያኖች ኢየሱስ አምላክ ለመሆኑ ማስረጃ የላቸውም። ሰው እንዴት አምላክ ሆነ ትላላችሁ? ፍጡር ነው እንዴ? በድግምት በመተት በእንደርቢና በጥንቆላ እንደሚነዱ ያውቃሉ እኮ እንዴ። ሼኪ ያሰረውን እኮ ማንም አይፈታውም ነው የሚባለው እኮ። ከዛ ስንት ርኩሰትና እንዴ ሱራ አል አንፈል ምዕራፍ 8 ቁጥር 12 ላይ እኮ በአላህ የማያምኑትን ራሱ አንገታቸውን ቁረጥ፣ እጆቻቸውን ሁሉ ቁረጥ ይላል። በመጨረሻ እንደ ተራራ የተከመረው ኃጢአት ራሱ ይላል እኮ አላህ ክርስቲያንና አይሁዶችን አምጥቶ መስዋዕት አድርጎ እንደ ተራራ የተከመረ ኃጢአታቸው ይሰረያል ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው። እንኳን እኔ ለምሳሌ ዘመዶች አለኝ፣ ሙስሊም ዘመዶች። አሁን ሙስሊም ዘመዶቼ እኮ እኔን አርደው እኔን ገድለው እኮ ነው ወደ ጀነት ወደ መንግስተ ሰማያት እንደሚገቡ የሚያስቡት። እንደዚህ ስትናገር እነሱ ኢየሱስ ሰው ነው። እኛ ሲጀመር ኢየሱስ ሰው አምላክ ሆነ አላልንም። ስለ ሰው ልጆች ግን ስጋ ለበሰን ያልነው። ኢየሱስ አምላክ ለመሆኑ ቃል ስጋ ሆነ የሚለው ማረጋገጫ የለውም ይሉናል። ገና ከመወለዱ ከ700 ዓመት በፊት እኮ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል፣ ትርጓሜው እግዚአብሔር ከኛ ጋራ ነው የሚል ነው። እኔና አብ አንድ ነን ብለዋል። እሱ እኮ በእግዚአብሔር መልክ ሲኖር ሳለ መተካከል መቀማት እንደሚገባ አልቆጠረም። በምስሉ እንደ ሰው ተገኝቶ የባሪያን መልክ ያዘ። እነሆ ለሞት እንኳን የታዘዘ ሆነ። ስለዚህ እግዚአብሔር ያለ ልክ ከፍ በእግዚአብሔር መልክ የሚኖረው ነው ራሱን አዋረደ። ስለ ሰዎች ሰው ሆነ እንጂ እኛ ሰው አምላክ ሆነ አላልንም። ከባለቤቱ የማይሰማ ይስታል። ማንም ሊቀርበው በማይችል ብርሃን ውስጥ ከሚኖረው ቃል ነው ስጋ የሆነው። ጸጋና እውነትን ተሞልቶ ነው በእኛ ያደረው። እነሱ እንደፈለጋ እዚህ ሀገር ያለ የሃይማኖት ድርቅና መቼም እኮ አያደርስ ነው። ኦርቶዶክሱም የሆነ ነገር ስትል ማአት ነገር ነው የሚልህ። ሙስሊሙም ጋር መጥተህ እሱ እንደፈለገው ሲል እንዴ ከመለኮሰ ሰይጣን ጋር የሚውል ሞኖክሴ በስጋ የተገለጠ ሰይጣን ነው እንጂ ምን ሊሆን ይችላል? ከኢየሱስ ክርስቶስ ውጪ እግዚአብሔርን ማወቅ አይችላል። ፈራጁ፣ አማላጁ፣ የሚመጣውም በክብር ያረገውም የሚመለሰውም ኢየሱስ ብቻ ነው። ከኢየሱስ ክርስቶስ ውጪ ወንጌል የለም። ጳውሎስ እንደውም ገና የሮሜ መጽሐፍን መጀመሪያ ሲጀምረው እኮ እንዲህ ነው ያለው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ አስቀድሞ በነቢያቱ አፍ በቅዱሳት መጽሐፍ በተሰጠው ተስፋ አለ እኮ ለወንጌል ተለየ። ይሄ ወንጌል ምን አይነት ነው ተብሎ ሲጠየቅ በስጋ ከዳዊት ዘር የሆነ እንደ ቅድስና መንፈስ ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ከዚህ ውጪ ወንጌል የለም። ከዚህ ውጪ ከኢየሱስ ውጪ አማላጅ የለም። ፈራጅም አማላጅም ሊቀ ካህናችንም ሕይወትን የሰጠንም በአብ ቀኝ በክርስቶስ በሰማይ ስፍራ የተቀመጥነውም በሱ ነው። ስለዚህ አሁንም እልክ ውስጥ ያላችሁ ቢንያም ሽታዬም ይሁን ምረታብም ይሁን ጊዜው አልረፈደም፣ ተመለሱ። ሰው በንስሐ የማይመለስ ከሆነ ሰይፉን ይስላል። ለጥፋት አትቸኩሉ። አታውቋትም። የክርስቶስ ቤተክርስቲያንን አታውቋትም። I'm tell you እኔ አንዳንድ ጊዜ ሰው ዝም ብሎ ግርግር ሲፈጠር እስቲ እንደው ይሄ ሰው የእውነት ለእግዚአብሔር ቀንቶ ነው? መጽሐፍም እነሆ ለወንድሞቼ እንደሌላ ለእናቴ ልጆችም እንደ እንግዳ ሆንኩ፣ የቤቴ ቅናት በልታኛል። ለእግዚአብሔር ቀንቶ ነው ብዬ አስባለሁ፣ ጸልያለሁ ለሰው። If you believe or not, I'm search him on the spirit world. ቢንያም ሽቴ is not born again. አልዳነም። ካልዳኑ ሐዋርያና ነቢይ ያሉ ብሏል። እሱ ራሱ አልዳነም። ቢንያም ሽታዬ ኢየሱስን አያውቀውም። ኢየሱስ እሱ የ500 ዓመት ኢየሱስ ነው የሚያውቀው። እኛ ግን ትላንትና ዛሬ እስከ ለዘላለም ያው የሆነ ኢየሱስ ነው ያለን። እኛ በወንጌል ጉዳይ ከማንም ጋር አንሸቅጥም። ለመብላት ለመኮረኒ አይደለም። ከማንም ጋር ግንኙነት የለኝም። ቢንያም ሽታዬ ሐሰተኛ ነቢያትን ምናምን I'm appreciate him፣ ደግፈዋለሁ ሐሰተኛ ነቢያትን በመቃወም። ኢየሱስን ግን አያውቀውም። ራሱ አልዳነም። በሃይማኖት system ና ይሄ በትውልዶች ታሪክ መጨረሻ የሌለው የአጋንንት ትምህርት ውስጥ ነው ያለው ሰውየው። ቢመለስ ይቻላል። እልከኝነት እንደ ሟርተኝነት፣ አመፀኝነትም ጣዖትና ተራፊ እንደማምለክ ነው። ምናልባት በወንጌል አማኞች በ church ተቀባይነታቸውን ስላጡ ወንድም ዶክተር ወዳጄኔም በጣም ብዙ ነገር እያድበሰበሱ ነው ያሉት ሰዎች። ይቅርባችሁ። እናንተ በድግምት፣ በመተት፣ በሟርትና በአስማት በጥንቆላ ውስጥ ያላችሁ የሃይማኖት መሪዎች እነሱ ያውቁታል፣ ህዝቡ ባያውቀው። እናንተ የአስማተኛ ይትሉ በማን ላይ ነው አፋችሁን የምታላቀቁት? እረፉ። ከኢየሱስ ክርስቶስ ውጪ የሚያድን የለም። ኢየሱስ ክርስቶስ ጌታ ነው። መዳን እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም የለም ካለ የለም። እንዴ የወንጌል አማኝ ቢንያም ሽታዬ ማለት የቀደመው ሄሳው የኋለኛው የአስቆሮቱ ይሁዳ ማለት ነው። አስቆሮቱ ይሁዳ 3 ዓመት ኢየሱስን ተከትሎት እኮ ሸጦታል ኢየሱስን። አሁንም የወንጌል አማኝ ነን እያለ ወንድሞቹን ሸጧል። እሱ ኢየሱስን ሸጦታል። ሄሳው ምን ያደርግ ነበር? አብዲዩ ትንቢተ አብዲዩ ላይ ታገኘዋል። በመንታ መንገድ ላይ ቆመ ሄሳው በወንድሙ በያዕቆብ መከራ አሳልፎ የሰጠ ማለት ነው። አይልም ወንጌል እነዚህ ሃይማኖተኞች የሚያወሩትን አይልም፣ መጽሐፍ ቅዱስ አይልም፣ ጭራሽ የለም። እንደዚህ እነሱ እንደሚሉት የለም። ስለዚህ ተመለሱ፣ ህይወት ይሻላችኋል። ከእግዚአብሔር ውጪ በጎ ስጦታ ፍጹም በረከት በመዞር የተደረገ ጥላ መለወጥ በእርሱ ዘንድ ከሌሉ ከላይ ከብርሃናት አባት ይወርዳሉ። 100 እጥፍ በምድር በዛ የዘላለም ሕይወት የተዘጋጀለት ሰው አጉል ንትርክ ውስጥ ገብቶ እልህ ውስጥ ገብቶ አንዳች ነገር አያደርግም። ስለዚህ እልከኛነታችሁን ተዉ። ቀይ መስመር አስምር ያለው የእግዚአብሔር መንግስት የኃይል እንጂ የወሬ ጉዳይ አይደለም። ከዚህ በኋላ ህዝባችንን በስህተት፣ በውሸት፣ በአጋንንት፣ በመተት አትገድሉትም። እራሳችሁ ትጠፋላችሁ። በኢየሩሳሌም እኮ ቅጥር የወደቀባቸው 18 ሰዎች ጲላጦስ ደማቸውን እና መስዋዕታቸውን የቀላቀለባቸው 30 ወይ ከሁሉ ኃጢአተኛ እንደሆኑ ታስባላችሁን? ንስሐ ባትገቡ ሁላችሁ ትጠፋላችሁ። ሉቃስ ወንጌል ምዕራፍ 13 ላይ። ስለዚህ በኃጢአት መንገድ፣ በክፋት መንገድ፣ በእልከኝነት መንገድ የምትሄዱ ሰዎች አያዋጣችሁም። የኢየሱስ ክርስቶስን አታውቋትም፣ አላወቃችኋትም። የእግዚአብሔር መንግስት የኃይልና የፍቅር እንጂ የፍርሃት መንፈስ አልተቀበልንም እኛ። ስለዚህ በየትኛውም ጉዳይ ላይ ከወንጌል ውጪ የምታደርጉት ልምምድ አይጠቅማችሁም። መዳን እንዲሆንላችሁ ተመለሱ። የእግዚአብሔር ቃል ከሚለው ውጪ እምነት ከመስማት መስማት በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ ሲጀመር እምነትም የለም። ሃይማኖት ሊኖር ይችላል። የሀገር ሰይጣን የፈበረከው መዓት ነገር አለ። እኛ ግን አንድ መንገድ፣ እውነት፣ ሕይወት የሆነ ኢየሱስ ክርስቶስ ብቻ አለን። ኢየሱስ ክርስቶስ ጌታ ነው።
መልካም፣ እንግዲህ ቆንጆ ቆይታ ነበረን። እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። እውነተኛ የሆነውን ነገር እንወቅ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ተብሎ እንደተጻፈ እኔ ስለምወዳችሁ እውነቱን አውቃችሁ እንድትድኑ ነው የምፈልገው። ማን እንደዚህ ስል ለማስተባበል ብዬ ማንንም ፈርቻ አይደለም። እንወዳችኋለን። ጌታ ከሁሉ በላይ ይወዳችኋል። ስለዚህ በምድር ላይ ስትኖሩ ሰው ዓለምን አትርፎ ነፍሱን ቢያጎድል ምን ይጠቅማል? ምንም አይጠቅማችሁም። እግዚአብሔር ካዘጋጀላችሁ ሰይጣንም ሰውም እቺ ዓለም የምትሰጣችሁ አንዳች ነገር የለም። ምክንያቱም 100 እጥፍ በምድር በዛ የዘላለም ሕይወት የጽድቅ የክብር የማይጠፋ የድል አክሊል የሕይወት አክሊል አምስት አይነት አክሊል እግዚአብሔር አዘጋጅቶ እየጠበቀላችሁ ነው። ያም ደግሞ በሩ እኔ ነኝ ባለው በክርስቶስ ኢየሱስ ብቻ ነው የሚገኘው። ስለዚህ እንወዳችኋለን። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጸልይላችኋለሁ። ወዳችኋለሁ በፍቅር ሽንገላ የሌለበት።
መልካም፣ እንግዲህ በጣም ድንቅ የሆነ ቆይታ ነበረን። እንግዲህ በዚህ ሀሳብ ላይ ደግሞ የተለያዩ ሀሳብ ያላቸው ሰዎች መጥተው ቢያናግሩን፣ ያው አሁን ሰዎች ላይ ያነጣጠረ ሳይሆን ሀሳቦቹን የእምነት አስተምህሮቹን እያነሳን ደግሞ እንደዚህ የምንወያይበት መድረክ ነውና በእምነቶቻችን እንደዚህ ተቧድነን ደግሞ ከምንከፋፈል ሀሳቦቹን እያነሳን የምናወራበት የምንማማርበት ቢሆን መልካም ነው ብለን ነው እንደዚህ አይነት ቆይታ የምናደርገውና በመጨረሻ ግን ማለት የምትፈልገው ወይም ደግሞ የረሳነው ሀሳብ ካለ እድሉ ልስጥህ።
ዶክተር ሐዋርያው ዘላለም ጌታቸው፣ ከአንተ ብዙ ተምሬያለሁ። አንተም thank you ማለት እፈልጋለሁ። እወዳችኋለሁ።
Thank you.